ወንድሞች እድል እሰጣለሁ። Just ለመግቢያ ያክል ያው እንደምታውቁት ራሳቸውን አሁን ቅርብ ጊዜ ደግሞ አለ አይደል የተወሰኑ በግለሰብ ደረጃ tap tap እያደረጋችሁ፣ እሺ guys፣ tap tap ኡ ከፍ ይበል። ያው live ገብተን ስለማናቅ በእርግጥ ከአንድ ከሁለት ቀን በፊት ገብተናል፣ ግን tap tap ኡ ከፍ ይበል። ምን ራሳቸውን አለ አይደል classical Protestant ነን፣ like የጴንጤኮስታሎችን ትምህርት የማይቀበሉ ደግሞ ብቅ ብቅ ማለት ጀምረዋል። እንደምታውቁት እዚህ ቲክቶክ ላይ ማለት ነው። Okay፣ የማንን? የጴንጤኮስታሎችን ትምህርት የማይቀበሉ እነሱ ላይም የሚነሱ ብዙ biblical እና በአባቶች ትምህርት፣ በመጽሐፍ ቅዱስና በአባቶች ትምህርት እነሱ ላይም ብዙ የሚነሱ ነገሮች አሉ እንዳለ እነሱ ላይ የሚነሳው እንዳለ ሆኖ ግን እነዚህ classical ነን ወይ ደግሞ mainline Protestant ነን፣ ዋናዎቹ ሐዳሳያን አሉ አይደለ? Okay፣ የእነሱን ትምህርት ነው የያዝነው ብሎ claim የሚያደርጉ ሰዎች ብዙዎቹ የማንን ትምህርት አይቀበሉም? እንዳልኳችሁ የጴንጤቆስጣሎችን ትምህርት አይቀበሉም። Boldly መናገር የሚችሉ አሉ። Of course ደግሞ ትክክለኛ ማንነት ይሄ ደግሞ የሚያምኑበትን ነገር ደግሞ ደብቆ የሚንቀሳቀሱ አሉ። Just ኦርቶዶክስን ለመቃወም፣ okay፣ ይሄ በግድ አንድ ነን፣ በግድ አንድ ነን፣ በግድ አንድ ነን የማለት ነገር አለ፣ ፕሮፓጋንዳ እንደምታውቁት። እና ያው ሁሌ classical Protestantism ሲነሳ ወይ ደግሞ mainline ፕሮቴስታንቶች ሲነሱ በዋናነት የሚነሳው ማን ነው ከተባለ ሉተራኖች ናቸው። ከዚህ በፊትም ትዝ የሚላችሁ ከሆነ ያው ሉተር ከ shepherd ኦች ውስጥ ዋና የሚባለው እሱ ነው። Okay፣ የሉተር ተከታዮች ምንድን ነው የሚባሉት? ሉተራን ይባላሉ። ሉተራኖች ከዛ መካነ ኢየሱስ አሁን እኛ ሀገር ያሉትን ስትመለከቱ ደግሞ mostly የሉተርን catechism ኦች እንደ ትክክለኛ የመጽሐፍ ቅዱስ ማብራሪያ አድርጎ የሚቀበሉ ናቸው። እና ምን እናደርጋለን? Just ለመግቢያ ያክል፣ ይቅርታ ጉሮሮዬን ትንሽ ቅዝቃዜ ነገር አላቅም፣ ጉሮሮዬን ትንሽ ያዝ ነገር አድርጎኛል እና ከዛ ነው በዛ ምክንያት ነው። እና ምን እናደርጋለን? ብዙ ጊዜ ከዚህ በፊት በእርግጥ ተማምረናል፣ አይተናል። ግን of course ሰዎች ደግሞ ማወቅ ስላለባቸው በእነዚህ በ classical ፕሮቴስታንቶች ትምህርት መሰረት ጴንጤቆስታሎች ወይም ደግሞ ሌሎች የፕሮቴስታንት denomination ኦች ክርስቲያን ተብሎ ይጠራሉ የሚለውን ነገር just ለመግቢያ ያክል አንዳንድ ነገር እናደርጋለን። ዮኒ ቪዲዮን እስኪያሳይ ማለት ነው። Okay፣ እንደዛ እናደርጋለን። ከዛ በኋላ በዛ መሰረት accordingly ሌሎችም ጋር ደግሞ ጎራ እያልን አንዳንድ ሀሳቦችን የምናነሳ ይሆናል ማለት ነው። እንግዲህ ጌታ ከሁላችን ጋር ይሁን። ዮሐዴ።
ወይ ጋዲ።
እድል ልስጥህ፣ መግቢያ እንትን ትላለህ። At least ከሉተራኖች ተነስተህ ሌሎቹ like ከሉተራን ውጭ ያሉ ፕሮቴስታንቶች ክርስቲያን ተብሎ ይጠራሉ የሚለውን ሀሳብ።
Yeah፣ ይሰማል አይደለ? ድምፄ ጋዲ?
አዎ፣ አተልቃ maybe material ምናምን ማሳየት የምትፈልግ ከሆነ።
ኧረ ያው በኋላ ላይ እናሳየዋለን ብዬ ነው። ዝም ብዬ አሁን ዮኒ እስኪያዘጋጅ ድረስ ጀነራል ነገር እንትንም በልና ያው አሁን አንዳንድ የሚናገሩት ነገር አለ። Classical ወይ ትርጉሙ ካልገባን I don't know፣ ብዙ አይነት classical ራሱ ብዙ አይነት ትርጉም ስላለው ማለት ነው። እስካሁን እየገባን ያለው የሙዚቃ ያለ ድምፅ ያለው የዜማ መሳሪያ ነው እየመሰለን ያለውና classical ፕሮቴስታንት ምናምን ይላሉ። እንግዲህ classical የሚባሉ ወይም ጥንታውያን ወይም ቀደምት እንደሚባሉ እንደዛ አይነት ነገር እንደማለት ነው እነሱ ሲናገሩ ማለት ነው። ግን የቀደሙትን አስተምሮ ግን የማይቀበሉ ማለት እንቀበላለን የሚሉ ከሆነ ወደ በኋላ ላይ በደንብ እንመጣበታለን። በተለይ ከራሳቸው ከፕሮቴስታንቶቹም ራሱ by the way እንደዚህ አይነት ንግግሮች የተለመዱ ናቸው። ለምሳሌ እንግዲህ እዚህ classical ነን ከሚሉ አካላት መካከል መልህቅ የሚባለው ፕሮቴስታንት አለ። ምን ብሎ ይናገራል? እንዲህ ብሎ ይናገራል። እንግዲህ በስላሴ ጉዳይ የሆነ ኤፍሬም ባለ ጊዜ ታስታውሳላችሁ፣ የሆነው ጊዜ ትንሽ እያቦካ ነበር እና እዛ ጉዳይ ላይ ምን ብሎ ነበር የተናገረው? ለጥንቃቄ ያክል ይልና ይሄ እንግዲህ መካነ ኢየሱስ ነው ልጁ። ምን ብሎ ይናገራል? አይደለም ኦርቶዶክሶችና ታሪካዊ ፕሮቴስታንቶች ቅሩና ይላል። አይደለም ኦርቶዶክሶችና ታሪካዊ ፕሮቴስታንት ወይም ደግሞ ጥንታውያን እንደማለት ነው። የፕሮቴስታንት denomination ሆነው ጥንታውያን ይቅርና ኦርቶዶክስ ያው ጥንታዊነቷ የታመነ ነው። እንኳን ኦርቶዶክስ ሆኖ ይቅርና ታሪካዊ ፕሮቴስታንቶችም ጭምር ቅሩና ለጴንጤዎች ጴንጤቆስጣሎች ማለት ነው። ጴንጤ የሚላቸው እንግዲህ ይሄ charismatic movement ወይም ደግሞ ጴንጤቆስጣል ነን የሚሉት ማለት አብዛኞቹ አሁን ያሉት የፕሮቴስታንት church ኦችን እናንተ እንኳን ብትሆኑ ይላቸዋል፣ ጴንጤዎች የሆናችሁ እንኳን ሳትቀሩ ያው ከኤፍሬም ባለ ጊዜ የተባለው ወንድም እንደው ጭራሽኑ ባትሰሙ የሚል ወንድማዊ ምክር አለኝ ይላል። እንደዚህ አይነት ምክር ይሰጣል። ይሄ እንኳን ታሪካዊ ፕሮቴስታንት የሚባሉት ይቅሩና ጥንታዊ የሚባሉ ፕሮቴስታንት ይቅርና አሁን በዚህ በወቅቱ ብቅ ብቅ ያሉ አሉ አይደለ? ይሄ ከ1906 ምናምን በኋላ የጀመሩ አንዳንድ እንቅስቃሴዎች የ charismatic movement እናንተ እንኳን ብትሆኑ ከማን ራቁ ነው የሚለው? ከኤፍሬም ባለ ጊዜ ትምህርት ራቁ ይላል። አሁን እነዚህ classical የሚላቸው እነማን እንደሆኑ በተለይ ይሄ የጌታችን የኢየሱስ ክርስቶስ ስጋና ደም ቁርባን ማለት ነው real presence ወይም ደግሞ እውነተኛ ነው ብለው ከሚቀበሉ አብያተ ክርስቲያናት Reformed theologians ከሚባሉ አለ spiritual presence of የጌታችን የኢየሱስ ክርስቶስ ስጋና ደም ከሚቀበሉ አካላት ይልና ከፕሮቴስታንት እነዚህ classical ከሚባሉ ማለት ነው Anglican፣ Presbyterian and Traditional Baptist አጠቃለው ከሉተራውያን አብያተ ክርስቲያናት ጋር ጨምሮ እንደዚህ አይነት እምነት ያላቸው አብያተ ክርስቲያናትንም የሚያካትት ነው ብሎ ይሄ ልጅ ሲናገር እንመለከተዋለን። ይህ ብቻ አይደለም። ይሄ ታሪካውያን በሚባሉ ወይ classical በሚባሉ ፕሮቴስታንቶች በጣም ጥንታውያን የሚባሉት infant baptism deny የሚያደርጉ rare ናቸው። በጣም በጣም ጥቂት ናቸው። በጣም ጥቂት ሊባሉ የሚችሉ ፕሮቴስታንቶች ማለት ነው። ይሄ ምናልባት እንትኑን ካገኘሁት የዲያብሎስ የእምነት ክፍሎች እስከ ማለት ድረስ ማለት ነው። የህፃናትን ድህነት የማይመኙ አጋንንታዊ እያሉ ነው እንትን የሚሏቸው። ይኸው እንደ አጋጣሚ ያገኘሁት የህፃናት ጥምቀት በታሪካዊ ፕሮቴስታንት ዘንድ ይላል። Okay፣ የህፃናት ጥምቀት በታሪካዊ ፕሮቴስታንት ዘንድ። እሺ፣ በነገራችን ላይ ከትናንት ጋር በተያያዘ በታሪካዊ ፕሮቴስታንት ውስጥ የህፃናት ጥምቀት የማይቀበለው ቤተ እምነት ባፕቲስት ወይም ደግሞ Reformed Baptist ብቻ ነው። ይሰማል አይደለ? ከ classical ከሚባሉ ፕሮቴስታንቶች infant baptism accept የማያደርጉት Reformed Baptist ብቻ ናቸው ካለ በኋላ ይህ ማለት በጠቅላላ የምታገኟቸው የትኛዎቹም confessions እና catechism ከእርሱ ውጪ አጽዳቂውን ተቀባይ ናቸው ይላል። እሺ፣ የማውቀውን ብቻ ልጥቀስ። እንግዲህ እሱ ከሚያውቃቸው የ classical ፕሮቴስታንቶች ከሚባሉ infant baptism deny የሚያደርገው ባፕቲስቶች ናቸው። Anabaptist የሚባሉት ታውቋቸዋላችሁ። ሉተር በደንብ አድርጎ የጻፈባቸው ያወገዛቸው ማለት ነው። የዲያብሎስ የእምነት ክፍሎች ያላቸው ማለት ነው። አሁን የመሰረተ ክርስቶስ የእምነት ክፍሎች ምንድን ነው የሚባለው? እንትን የምትሳብበት Mennonites፣ yeah፣ ሜኖናይት ማለት ነው። የእነሱ አናባፕቲስቶች የሚሳቡበት ከእነሱ በስተቀር ምን እንትን የሚል የለም፣ deny የሚያደርግ የለም። እንግዲህ accept ከሚያደርጉት all Lutheran Confessions and Catechisms አለ፣ Westminster of Confession፣ ይሄም አዎ ብዙ ጊዜ አሳይተናል። የህፃናት ጥምቀት አባትየው እንደውም የ Westminster Confession ከሁለቱም ከአባት ወይም ከእናት አንዱ ያመነ ከሆነ በወላጁ እምነት ሊጠመቅ ይገባል የሚል አለው። Article 28 ላይ ማለት ነው። Article 28 ላይ Westminster Confession እንደዛ ይላል። 39 Article of Religion፣ Scots Confession፣ 1 and 2 Helvick Confession ማለት ነው። ግን Only Jesus ኦች እየበዙ ከመጡ ግን Trinity ራሱን ለመዳን መሰረታዊ ነገር እንደሚሉ በጣም እርግጠኛ መሆን ትችላላችሁ። Trinity ራሱ ለመዳን መሰረታዊ ነገር አይደለም ይላሉ። እንግዲህ ፕሮቴስታንቲዝም ሲጀመር አጥብቀው ሲጸየፉት የነበረው ጥምቀት የሚቃወሙ፣ የህፃናትን ጥምቀት አጥብቀው ነበር የሚቃወሙ። ይሄ ማለት ከድህነት ጋር መሰረታዊ ነገር ስለሆነ ማለት ነው። አሁን ያሉ ግን መሰረታዊ ነገር አይደለም፣ እንዲህ ብለህ ስላመንክ አይደለም እያሉ defend ሲያደርጉ ሲቃወሙ የምትመለከቷቸው ሉትራኖቹም ጭምር ማለት ነው። Confession ኣቸው ወይም ደግሞ የእምነት መግለጫቸውን ራሱ deny እስከ ማድረግ የሚደርሱት እነሱ ራሳቸው ናቸው። እና ለሰው ነው በቃ ሰው ምን ይለኛል እንጂ እምነቱ ምንድን ነው የሚለው፣ እምነቴ መጽሐፍ ቅዱሱ እውነተኛው ትምህርት ምንድን ነው የሚለው ጉዳያቸው አይደለም። The only common የሚያደርጋቸው እውነትን መቃወም ብቻ። እውነት ያው ክርስትና ላይ ነው ያለው፣ እኛ ጋር ነው ያለው። ሁሉም አንድ የሚያደርጋቸው በቃ እነሱም ብቻ እኛን ብቻ ከተቃወሙ ከሌላው ምንም አያገባቸውም። ትምህርቱ መሰረታዊ ነው፣ ድህነት ተኮር ነው ምናምን የሚለው they don't really care about፣ ምንም ጉዳያቸው አይደለም። ዋናው ነገር ምንድን ነው? እኛን ይቃወማሉ አይቃወሙም የሚለው ነው መስፈርታቸው ማለት ነው። እና ይሄን ለማለት ነው። ጋዲ ይቅርታ በጣም አበዛው።
አረ ዮሐዴ ምንም አላበዛው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን ዮሐድ ካነሳው ነገር በኋላ በማስረጃ የምናሳያቸው ነገሮች አሉ። Of course ሁሌም ያው ያለ ማስረጃ ስለማናወራ ማለት ነው። አንድ ማስተዋል ያለባችሁ ነገር ምን መሰላችሁ guys፣ ታች የምትሰሙ ማስተዋል ያለባችሁ ትልቁ ነገር ምንድን ነው? አሁን ወንጌል አማኝ ነን፣ ፕሮቴስታንት ነን። አሁን እንዲህ bold የሆኑ ሰዎች አሉ። አንዳንዴ እምነታቸውን ፊት ለፊት ወጥተው የሚናገሩ ያለምንም ፍራቻ bold የሆኑ ሰዎች አሉ። Okay፣ bold የሆኑ ሰዎች ስል ይሄን ነገር ነው ምናምነው፣ okay፣ ከነሱ ጋር እንደዚህ በቃ ህብረት የለንም ብለው የሚናገሩ ሰዎች አሉ። ግን አሁን እኛ ሁሌም ስናነሳ አሁን መሬት ላይ ያለው ፕሮቴስታንቲዝም or መሬት ላይ ያሉት ወንጌል አማኞች እንዴት ናቸው የሚለው ነገር ላይ ትኩረት አናደርግም። ለምን? እነሱ በስርዓት በእምነት መግለጫዎቻቸው ላይ የተቀመጡ ነገሮችን ክደው deny አድርገው ነው ብዙዎቹ የሚንቀሳቀሱት፣ ብዙዎቹ የሚንቀሳቀሱት። Okay፣ ሌላው ይቅርና at least እነዚህ mainline ፕሮቴስታንት የሚባሉት እምነት መግለጫቸውን at least respect ቢያደርጉ እናንተን ቢያደርጉ አሁን ብዙ ፕሮቴስታንቲዝም ውስጥ ያሉ አብሮ ህብረት የሚያደርጉ፣ okay፣ አብሮ ህብረት የሚያደርጉ ህብረት ማድረግ ያቆማሉ። ህብረት ማድረግ ያቆማሉ። Okay፣ ይህን ነው የሚያሳየው። ፕሮቴስታንት ውስጥ ያሉ አንዳንድ denomination ኖች፣ እንደውም ቀደምት የሚባሉ denomination ኖች ለእምነት መግለጫቸው ራሱ ታማኝ አይደሉም። Okay፣ ታማኝ አይደሉም። ምን እያለን ነው ከተባለ፣ okay፣ ምን እያለን ነው ከተባለ ለምሳሌ አንድ ሰው እንዲህ እንደማለት ነው guys። አንድ ሰው ለምሳሌ ሚስጥራት ላይ ሊሆን ይችላል፣ ነገረ ድነት ላይ ሊሆን ይችላል፣ ነገረ ክርስቶስ ላይ ሊሆን ይችላል። ሚስጥራት ለምሳሌ ብናነሳ ሰው ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ የሚያምን ሰው ወይም ደግሞ አንድ ሰው፣ አንድ ግለሰብ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ያምናል። እንደዛ የማያምኑ ሰዎች ጋር ሄዶ ግን ህብረት ያደርጋል። ለዛ ነው ፕሮቴስታንቲዝም ውስጥ ለትምህርት በዚህ ደረጃ ቦታ የለውም።
አሁን denomination ኑ በዚህ ደረጃ በሺዎች የሚቆጠር denomination ደርሶ ከዚህም በኋላ ገና እየተከፋፈለ እየበዛ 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 የሚሄደው፣ okay፣ እየበዛ እየበዛ የሚሄደው ለምንድን ነው? ለትምህርት ቦታ የላቸው። ይህና ለትምህርት ቦታ አይሰጡም። ሁለተኛ ማንም ማንንም ማውገዝ አይችልም። ከዚህ በፊትም ተነጋግረናል። Classical ኡ በሉት ምን በሉት፣ አሁን በጽሁፍ ደረጃ ለምሳሌ ዮሐዴ ቅድም ተናግሮታል። አስፈላጊ ከሆነ በኋላ ማሳየት እንችላለን። Small Catechism ላይ ሄዳችሁ ብትመለከቱ ሉተራኖች ለምሳሌ አናባፕቲስቶችን አውግዘዋቸዋል። ምኖች ሉተራኖች አናባፕቲስቶችን አውግዘዋቸዋል። ለምን? የህፃናት ጥምቀትን deny ስለሚያደርጉ፣ ስለማይቀበሉ። ሉተራን ብቻ ሳይሆኑ እነዚህ ቅድም ዮሐዴ አሳይቷቸዋል። ቅድም ዮሐዴ ያሳያችሁ የተዘረዘሩትን confession ኖች የሚቀበሉ ሰው ቤተ እምነቶች አናባፕቲስቶችን ወይ ደግሞ የህፃናት ጥምቀት የማይቀበሉትን አውግዘዋቸዋል። ማውገዝ ስል literally ማውገዝ ማለት ነው። አሁን ያሉ ፕሮቴስታንቶች ግን በፊት አውጋዥ የተባሉት ለምሳሌ ሉተራኖችን ብናነሳ ወደ መካነ ኢየሱስን ብናነሳ፣ okay፣ ሉተር እንደዚህ አይነት ሰዎችን ያወግዝ ስለነበር ማለት ነው። በእምነት መግለጫቸው ላይ ጭምር ሁላን የተቀመጠው Small Catechism ላይ። መሰረተ ክርስቶስን ብንመለከታት ለምሳሌ የህፃናት ጥምቀትን deny ታደርጋለች። ጴንጤቆስታሎችን ለምሳሌ ብንመለከታቸው የህፃናት ጥምቀትን አይቀበሉም። Which means የማንን ትምህርት ነው የያዙት ማለት ነው? የአናባፕቲስቶችን ትምህርት ነው የያዙት። የማንን? የአናባፕቲስቶችን። በመጀመሪያዎቹ ፕሮቴስታንቶች የተወገዙ group ኦችን የነዛን ትምህርት ነው የያዙት። ነገር ግን ዛሬ ስታያቸው አብረው ናቸው። ወንጌል አማኝ እየተባሉ ይጠራራሉ። ትምህርታቸውን እኮ የእምነት መግለጫቸውን እኮ ከፍታችሁ ስትመለከቱ ምንድን ነው አንዱ ሌላውን አውግዟል። Okay፣ ውግዘት ነው፣ ውግዘት ነው። ነገር ግን ስታያቸው እኛ ወንጌል አማኞች ይሏቸዋል። ለዛ ነው by the way ሁሌም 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 አንድ ማስተዋል ያለባችሁ ነገር፣ ማስረጃዎችን የከፈት ማሳየታችን አይቀርም። ሁሌም ሁሌም የምንለው ነገር ሰዎች ማስተዋል አለባቸው ብለን የምናምነው አንድ ነገር ምን መሰላችሁ guys? እነዚህ group ኦች or እነዚህ ግለሰቦች church ያላቸው በሏቸው፣ የሆነ group ያላቸው፣ የሆነ denomination ውስጥ ያሉት ሁሉም አንድ ላይ እኛ ፕሮቴስታንቶች፣ እኛ ወንጌል አማኞች የሚሉት ኦርቶዶክስ ቤተክርስቲያንን attack ለማድረግና attack ለማድረግ ነው እንደተባለው። እኛ ሲጀምር before Protestantism፣ ፕሮቴስታንቲዝም ጽንሰ ሀሳቡ ከመኖሩ በፊት ከስንት ሺህ ዓመት በፊት የነበረን ቤተክርስቲያን የጌታ ቤተክርስቲያን፣ እሱ አይደለም point ኡ። ነገር ግን ሁሌም እንደምንናገረው ራሳቸው ወንጌል አማኝ ብለው ራሳቸው በሚጠሩት category ውስጥ ያሉ ትምህርቶች ልክ ኦርቶዶክስ ቤተክርስቲያን ጋር ሲመጣ attack የማድረግ የመሳደብ ነገር ትመለከታላችሁ። ምሳሌ ልስጣችሁ። እዚህ ቲክቶክ ላይ የእምነት መግለጫዎችን በኋላ ከፍተን ስለምናሳይ ምሳሌ ብሰጣችሁ ለምሳሌ እነ ቀለሜ ጴንጤቆስታሎች ብዙዎቹ እነ ኤፍሬም ሙሉ ወንጌል ምናምን አይታችሁ ከሆነ የህፃናት ጥምቀትን አይቀበሉም። የህፃናት ጥምቀትን ከሚቀበሉ ሰዎች ጋር ግን አብረው ቁጭ ብለው ቲክቶክ ላይ አምልኮ ምናምን ምናምን ቅብርጥሴ እየተባለ ወንጌል አገልግሎት እየተባለ ይቀመጣሉ። አንዱን አንዱን topic ለይተን ህፃናት ጥምቀትን ለይተን ብንመለከት የማይስማሙ ሰዎች ናቸው። ነገር ግን የህፃናት ጥምቀት ልክ አይደለም ብለው ግን live ከፍተው ማንን ቤተክርስቲያን attack ያደርጋሉ። Okay፣ ይህ ለራስ ሲቆርሱ አያሳንሱ ነው የሚባለው እንደዛ ነገር። ስለዚህ እነዚህ ሰዎች አካሄዳቸውን ልንነቃባቸው ይገባል። Okay፣ of course እዚህ ቲክቶክ ላይ ያለው ነገር እንኳን በጣም ብዙ የተሰራ ነገር አለ። እግዚአብሔር አምላክ ስሙ ይመስገን። ግን ልንነቃ ይገባል። እነዚህ ሰዎች character ኣቸው ምን አይነት ነው የሚለው ነገር ልንነቃ ይገባል። ሁለተኛ maybe ከ classical ፕሮቴስታንቶች፣ okay guys፣ tap tap አድርጉ የሚለውን ነገር መቼስ ድጋሚ አንናገርም አይደለ? Tap tap ኡን ከፍ አድርጉት። Live ከገባንም ትንሽ ስለቆየን ቁጥሩም ከፍ ይበል። 370 ሺህ በጣም ትንሽ ነው። 500 ሺህ ያስገቡት። ከዛ እኛ ዮኒ መሀል ላይ ቪዲዮ ያሳየናል። ከቪዲዮም ተነስተን አንዳንድ ሀሳብ እያነሳን የምንቀጥል ይሆናል። Okay።
ዳዲ እንደምን አለ?
ወይ ወይ አንተሽ እንኳን ደህና መጣህ።
ሰላም።
ድምፅህን እንኳን
ድምፅ ይሰማል?
Yeah።
ሞዴል ጓዲ እንዴት ይዘዋል እንዴ? ምን ሆኖ ነው ምዕመኑ 6000 ብቻ copy link ያደረገው? እንዴ 10,000 ያስገቡት እንጂ 1000 ሰዎች አላችሁ። 10,000 ያስገቡት። ግዴታ comment መዝጋት አለብን እንዴ copy link እንዲደረግ? ተወዳጆች በዛው እንኳን አደረሳችሁ ለቅዱስ አማኑኤል ዓመታዊ ክብረ በዓል። በጣም የወረደ ነው copy link ኩም tap tap ኡ እና copy link ኳን 10,000 ያስገቡት፣ tap tap ኡን ደግሞ 500,000 ያስገቡት። እሺ ተወዳጆች በርታ በርታ በሉ። ጋዲ ቀጥል።
እሺ፣ እና maybe classical ፕሮቴስታንቶችም ደግሞ classical ፕሮቴስታንት ነን ወይ ደግሞ mainline ፕሮቴስታንት ውስጥ ነን ያለ ነው ብላችሁ የምታስቡ ፕሮቴስታንቶች ካላችሁ just ገብታችሁ እንዳልኳችሁ ነው በነፃነት ሀሳባችሁን መግለጥ ትችላላችሁ። ግን እንደው ከመግባታችሁ በፊት አንድ ጥያቄ እንድታስቡ ሁሌ የምንጠይቀው ጥያቄ አለ። ምን የምንለው ሁሌ የምንጠይቀው ጥያቄ አለ። ሁሌ የምናነሳው ሀሳብ አለ። እርሱ ምንድን ነው? ይህ ስልጣነ ክህነቱ ከየት ነው የመጣው? ለምሳሌ ሉተር ሊሆን ይችላል። Okay, or ሌሎች Reformation እንቅስቃሴውን ይዘው የተነሱ ሊሆኑ ይችላሉ። Okay, ሉተር ካቶሊክ በነበረ ሰዓት ምን ነበረ? ሁሌ የምናነሳው argument by the way እስከዛሬ ድረስ ለዚህ ነገር እኔ መልስ አግኝቼ አላውቅም። በቪዲዮ ጠይቀናል፣ live ላይ ጠይቀናል፣ መልስ አግኝቼ አላውቅም። እኔ okay መልስ አግኝቼ አላውቅም። ሉተር ካቶሊክ በነበረበት ሰዓት ላይ መነኩሴ ነው፣ ክህነት ነው የነበረው። Okay, bishop አልነበረም፣ ጳጳስ አልነበረም። የጥንቷን ቤተክርስቲያን ስንመለከት ደግሞ ሌሎች ካህናትን መሾም የሚችለው ማን ነው? Bishop መሆን አለበት። ለምሳሌ የመጀመሪያ አንደኛ ክፍለ ዘመን ቤተክርስቲያን ብትመለከቱ እነ ቅዱስ አግናጢዮስ የአንጾኪያው Saint Ignatius of Antioch ምን ብሎ ይናገራል? ይቅርታ፣ "Do nothing without the bishop" ብሎ ይናገራል። "Do nothing without the bishop"፣ ያለ ጳጳሱ ምንም ነገር እንዳይደረግ። Okay, ሉተር ወይም ደግሞ Reformation ኑን የጀመሩ ሰዎች ወይ ደግሞ የተሃድሶውን እንቅስቃሴ ያን የጀመሩ ሰዎች ስልጣነ ክህነቱን ከየት ነው ያመጡት? ይህ by the way የምንጠይቀው ነው። ይህን ገብቶ በቅንነት ማስረዳት የሚችል mainline ፕሮቴስታንት፣ ጴንጤቆስጣሎች እንኳን ቅርብ ጊዜም ስለሆነ የመጣችሁት እናንተን አይመለከትም ይህ ጥያቄ ሲጀመር፣ እዚህ ነገር ላይ ያላችሁ ምልከታ ብዙ የተዛባ ስለሆነ ማለት ነው። Classical ፕሮቴስታንቶች ግን ሉተር የካቶሊክ መነኩሴ ነበረ፣ ካህን ነበር፣ ክህነት ነው የነበረው። ሉተር ከካቶሊክ ቤተክርስቲያን ወጥቶ okay ሌሎችን ሰዎች እንዲሾም ማን ነው ስልጣን የሰጠው? ማን ነው ስልጣን የሰጠው? በክህነቱ ተጠቅሞ ነው፣ በክህነቱ ተጠቅሞ ነው ሌሎችን ሰዎች መሾም የጀመረው ካላችሁን፣ okay ካቶሊክ በነበረበት ሰዓት ላይ ያ የተቀበለው ክህነት valid የሆነ ክህነት ነው። ያ valid የሆነ ወይም ደግሞ ትክክለኛ ክህነት ነው ያስብላል። ትክክለኛ ክህነት ከሆነ ደግሞ ካቶሊክ ቤተክርስቲያን በጊዜ የነበረችው ካቶሊክ ቤተክርስቲያንም ምንም ችግር አልነበረባትም፣ ትክክለኛ ናት ያስብላታል። Okay፣ ስለዚህ ተሐድሶ አያስፈልጋትም ወደሚል ነገር ያመጣል። ቸርቿ እንደ church ግን ተሳስታ ከሆነ፣ ስህተት ውስጥ ከነበረች ደግሞ ለሉተር የተሰጠው ክህነት ወይም ደግሞ ለሉተር የተሰጠው ክህነት invalid የሆነ ክህነት ነው ማለት ነው። ስለዚህ ሉተር ከካቶሊክ ቤተክርስቲያን ሲወጣ ቸርቿ ስህተት ውስጥ ከነበረች ሉተር ምን ነበረ ማለት ነው? ምንም አይነት እንትን አልነበረውም ማለት ነው። Just አንድ ግለሰብ ነው። ለምን? የተቀበለውም ክህነት ከትክክለኛ ቤተክርስቲያን ስላልሆነ የተቀበለው። ስለዚህ ምንድነው? ሉተር just አንድ ግለሰብ ነው። ግለሰብስ ሌሎችን ሰዎች መሾም ይችላል ወይ ለአገልግሎት? ይህን እንድትመልሱልን እንፈልጋለን። By the way ሉተራኖች ልትሆኑ ትችላላችሁ። Mainline ፕሮቴስታንት ውስጥ ያላችሁ ሰዎች guest ልካችሁ comment ኡን on አድርጉላቸውና guest ልካችሁ መመለስ ትችላላችሁ። ሀሳቤ ግልጽ ነው ብዬ አስባለሁ። ሀሳቤን ከተረዳችሁት። Okay፣ ሁለት ሀሳብ ነው ያነሳሁት በደንብ በደንብ። Okay። አሁን ኦርቶዶክስ እንዲህ ናት። አሁን የፕሮቴስታንቶች አካሄድ በጣም ትልቁ ምንድን ነው? የአጥፍቶ ጠፊዎች አካሄድ የሚባል ነገር አለ። ኢዮብ የሚጠቀማት ቃል ልክ የሆነ ነገር ሲጠየቁ እንዴ ኦርቶዶክስም እኮ እንዲህ ናት። እኛ እንደዛ አይደለም። Okay፣ ለምንጠየቀው ጥያቄ በስርዓት ሀሳቡን መሞገት የሚችል ሰው፣ መመለስ የሚችል ሰው። Record የምታደርጉ ሰዎችም ካላችሁ ጥያቄውን አንዴ ልድገመውና ወደ ዮኒ ይሄዳለሁ። አንዴ comment ኡን ከመሆኑ በፊት ጥያቄውን ልድገምላችሁ ከክህነት ጋር በተገናኘ። Okay፣ ሉተር ከካቶሊክ ቤተክርስቲያን ወጣ። በደንብ ስሙኝ guys፣ በጣም መሰረታዊ ነገር ስለሆነ by the way። ሉተር ከካቶሊክ ቤተክርስቲያን ወጣ። ካቶሊክ ቤተክርስቲያን ውስጥ በነበረበት ሰዓት ላይ ካህን ነበረ ወይም መነኩሴ ነበረ፣ ክህነት ነበረው። Okay፣ ምን ነበረው? ክህነት ነበረው። ካቶሊክ ቤተክርስቲያን፣ ያኔ የነበረችው ካቶሊክ ቤተክርስቲያን፣ ብዙ ፕሮቴስታንቶች እንደዛ ስለሚያምኑ፣ ያኔ የነበረችው ካቶሊክ ቤተክርስቲያን ስህተት ውስጥ ከነበረች የሉተር ክህነትም ትክክለኛ ክህነት አልነበረም። ለምን? ስህተት ውስጥ የነበረች ቤተክርስቲያን ናታ ክህነቱን የሰጠችው። ስለዚህ ክህነቱም ትክክለኛ ካልሆነ ሉተር ምንድነው ማለት ነው? አንድ ግለሰብ ነው የሚሆነው። Okay፣ ትክክል ካልሆነች ቤተክርስቲያን የወጣ አንድ ግለሰብ ነው። ግለሰብ ሰዎችን ለአገልግሎት መሾም ይችላል ወይ? ካህናትን መሾም ይችላል ወይ? Okay፣ እንደዚህ ማድረግ ይችላል። በቤተክርስቲያን ታሪክ ውስጥ እንደዚህ ነገር አለ ወይ? የመጀመሪያ ጥያቄ። ሁለተኛው ደግሞ okay ካቶሊክ ቤተክርስቲያን ሙሉ ለሙሉ አልተሳሳተችም ወይም ደግሞ የሉተር ክህነት valid ነበረ ከተባለ ደግሞ በቤተክርስቲያን ታሪክ ውስጥ ካህን ሆኖ ሌሎች ካህናትን የሾመ ጳጳስ በሌለበት ወይ ደግሞ valid የሆነ bishopric በሌለበት ሌሎች ካህናትን የሾመበት አለ ወይ? ይህንን ጥያቄ መመለስ የሚችል ሰው ካለ በጣም ደስ ይለናል። ለምን ትምህርቶቹን አሁን sola ዎቹ ምናምን እዛ ውስጥ ከመግባታችን በፊት ስልጣነ ክህነት የሚባለው ነገር በጣም መሰረታዊ ነገር ስለሆነ፣ ለምን ቀጥታ ከ apostolic succession ጋር ስለሚገናኝ፣ ከምን ጋር? ከሐዋርያዊ ቅብብሎች ጋር። እንደውም ይቅርታ፣ እግዚአብሔር ቢረዳኝ ዮኒ ቪዲዮ እስኪያሳይ ድረስ አንድ ቅዱስ ቆጵሪያኖስ የተናገረውን ነገር አንድ ነገር አሳያቸዋለሁ። ከ bishopric ወይ ደግሞ ከክህነት ጋር በተገናኘ፣ okay፣ ከቤተክርስቲያን ውጭ የሚሾሙ ሰዎች ሹመታቸው ራሱ invalid የሆነ ሹመት እንደሆነ አሳያቸዋለሁና comment ኡን on ላድርግላችሁ። እዚህ አሁን የተጠየቀው ጥያቄ ላይ መልስ መስጠት የሚችል ሰው ካለ አንድ ቁጥር ይጻፍ፣ አንድ ቁጥር ይጻፍ። በእውቀት ማውራት የሚችል ሰው ካለ አንድ ቁጥር ይጻፍ። እስከዛ ድረስ ዮኒ አለ?
አለሁ።
አገኘው ቪዲዮ?
አዎ፣ ቪዲዮን አግኝቼዋለሁ፣ ግን እሺ መልኩ ቀጥልሽ።
ቀጥል ቀጥል ፓፕ። አይ፣ ከአንቺ ከማሳየትሽ በፊት እንትን ልበል ብዬ ነው። ቀጥል።
እሺ፣ አይ አሁን አንተ ያነሳኸው ላይ ጋዲ ማሳየት የምፈልገው ምንድን ነው፣ አሁን mainline Protestantism የሚሉት እነዚህ classical Protestant የሚሉት ሰዎች የራሳቸውን ትምህርት ማለት እነሱ የሆነ ከነዚህኞቹም አሁን ፔንቴኮስታል ከሚባሉት የተሻለ እንትን አላቸው እና ልክ ያንን የራሳቸውን ትምህርት ፕሮቴስታንት ላይ ለመጫን ይፈልጋሉ። ለምሳሌ ጥምቀት ለድህነት የሚለውና ቅዱስ ቁርባንን የሆነ defend የሚያደርጉት ትምህርት ስላልሆነ እነሱ ምን ይላሉ? ከድህነት ጋር የሚለያይ አይደለም፣ ተያይዞ የሚመጣ ነው ይሉና እንደዚህ አይነት ትምህርት ከጥንትም ጀምሮ በፕሮቴስታንቲዝም ውስጥ የለም ብለው አሁን ላይ ያሉ ፔንቴኮስታሎችንም ይህን ትምህርት እንዲቀበሉ ጫና ያደርጉባቸዋል። እነዛ ምሳሌ ነው ብለው ነበር የሚያምኑት። ለምሳሌ የቃሌን አንስተን መመልከት እንችላለን። ቃሌ ጥምቀትና ድህነት በፍጹም የሚለያዩ ነገሮች አይደሉም ብሎ ሲናገር ይህን ቃል በተናገረበት አያይዞ በፕሮቴስታንቲዝም እንደዚህ አይነት ትምህርት የለም ብሎ ነው የሚናገረው። በፕሮቴስታንቲዝም ውስጥ እንደዚህ አይነት ትምህርት የለም ብሎ ነበር የሚናገረው ማለት ነው። እሱም ቪዲዮ አሁን እያዘጋጀሁት ነው፣ አሳያለሁ። ከዛ ግን ይህንን ትምህርት መቋቋም ስለማይችሉ እነዚህ ሁለቱ ጥምቀትና ቁርባንን ምን ማድረግ ጀመሩ? ዋናው ልዩነታችን እዛ ላይ ብቻ ሳይሆን አጥማቂው ላይ ነው። ጥምቀቱ ላይ ችግር የለብንም፣ አጥማቂው ላይ ነው ወደሚል መጥተዋል። አሁን አሁን ማለት ነው። ችግሩ ያለው አጥማቂው ጋር ነው እንጂ ቄሱ ያድናል አያድንም ነው እንጂ እዛ ላይ አይደለም የሚል አያይዘው ማንሳት ጀምረዋል። ግን እኔ አንድ ቪዲዮ ላሳያቸው። አሁን ጋዲም ተናግረዋል። ልዩነታቸውን እንትን ሲሉ ማንም ይሄ የበላይ አካልም ስለሌለ ማለት ነው። ለምሳሌ ይህንን ስሙት፣ የቃሌ ንግግር።
ለዛ ነው የጠየቅኩ። ለምሳሌ በየትኛውም የፕሮቴስታንት ትምህርት ውስጥ ጥምቀትና ድህነት ተነጣጥሎ
በየትኛውም የፕሮቴስታንቲዝም ትምህርት ውስጥ፣ አሁን የራሱን፣ እነዚህ mainline የሚሉ ናቸው። የራሱን ትምህርት በየትኛውም የፕሮቴስታንቲዝም ትምህርት ብሎ ነው የጀመረው። ምክንያቱም ይህንን ትምህርት እነሱም እንዲቀበሉ ስለሚፈልግ ማለት ነው እንጂ እነሱ ጥምቀት ምሳሌ ነው፣ ማሳያ ነው እያሉ የኖሩ ሰዎች ናቸው። የድሮ debate ኦችን ገብታችሁ ማየት ትችላላችሁ። ስለዛ ይህን ትምህርት እንዲቀበሉ ሲፈልግ በየትኛውም የፕሮቴስታንት denomination እንደዚህ የሚል የለም ብሎ ይጀምራል ማለት ነው። ስለዛ ሀሳቡን ጫነባቸው እነሱ ላይ ማለት ነው።
የፕሮቴስታንት ትምህርት ውስጥ ጥምቀትና ድህነት ተነጣጥሎ ማለት ጥምቀት ለድህነት አያስፈልግም፣ ጥምቀት የሚባል ነገር ከድህነት ጋር የተፋታ ነው ምናምን የሚል ነገር ፕሮቴስታንቲዝም ውስጥ የለም። የትኛውም የፕሮቴስታንት denomination ውስጥ mainline Protestantism ላይ
አሁን የትኛውም ፕሮቴስታንቲዝም denomination ውስጥ እንደዚህ የለም፣ ጥምቀት ከድህነት ጋር የተፋታ ነው የሚል የለም ማለት ነው። እዛ ውስጥ ይህን እንስማው።
ድነት አይደለም። ሰምተኸኛል አይደል? የመለስኩልህ።
አይ አልሰማውም። ፊ እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስ
አሁን ይሄኛው denomination የት ነው? እሺ፣ የኤፍሬም denomination በየትኛውም የፕሮቴስታንት denomination የለም ብሎ ነበረ ቃሌ የጀመረው። ስለዛ ይሄኛው ኤፍሬም ደግሞ ጥምቀት ከድህነት ጋር አይገናኝም ብሎ ነበር። ከዚህ በፊት ደግሞ ሜሎስን ሰምታችሁታል። እሱም ጥምቀት ለድህነት አይደለም ብሎ ነበረ። አሁን አሁን ግን ምን ማለት ጀመሩ? በቃ ጥምቀት ለድህነት የሚና ቅዱስ ቁርባን የሚገፋ ትምህርት ስላልሆነ ልዩነቱ ያለው ጥምቀት ላይ ብቻ ሳይሆን፣ ይሄ ጥምቀት ላይ ልዩነት የለንም፣ ጥምቀቱ ላይ ብቻ ሳይሆን አይ አጥማቂው ላይ ነው የሚለውን ደግሞ ወደዛ መጥተዋል። እነዚህ እዚህ ጋር የምታያቸው mainline Protestantism ነን የሚሉ አካላት ናቸው። ስሟቸው።
ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም በዛ በኩል ዳግም መወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ ጥምቀት ላይ በተመለከተ እነሱ normally ጥምቀት ያድናል ይላሉ እንጂ ጥምቀት ያድናል የሚለው ነገር በጣም challenge የሚደረግ ነው። ይልቁን የሆነ ባለፈው ቴሌግራም ላይ የጻፍኩት ነበረ፣ ቄሱ ነው የሚያድነው ብዬ፣ ልዩነታችን ቄሱ ላይ ነው።
ልዩነት ሰምታችኋል። ልዩነታችን ቄሱ ላይ ነው። ምክንያቱም ይሄ ጥምቀቱ ቁርባኑ እየጠራን እዚህ ትምህርት አይታችሁ ሲሰጥ ሰምታችኋል። መቋቋም ስላልቻሉ አሁን ወዴት ሄዱ? በቃ ይሄንን already ተቀብለውታል። አሁን ወደ አጥማቂው ሄዱ ማለት ነው።
ያድንም ሳይሆን ቄሱ ያድነ። ቄሱ ምን ማለት ነው? Apostolic succession ያለው አካል ካላጠመቀ ወይም ደግሞ አጥማቂው ካልሆነ በቀር እንጂ ድነት የለም ነው። ለምሳሌ አንተ እኛ እዚህ ላይ ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም በዛ በኩል ዳግም መወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ የእነሱ ካህን እጅ ነው መጠመቅ ያለብን። ስለዚህ እኔ ጋር የተጠመቁትን ጥምቀትና እነሱ ጋር የተጠመቁትን ጥምቀት ልዩ የሚያደርገው ጥምቀት ቄሱ ወይም ደግሞ አጥማቂው ነው። ስለዚህ ጥምቀት ያድናል አያድንም አይደለም። አሁን እኔ ብዙ ጊዜ social media ላይ ክርክሩ ጉንጭ አልፋ ነው። ጥምቀት ያድናል አያድንም አይደለም point ኡ። ይልቁን አጥማቂው እናንተ ጋር ያለ አጥማቂው ነው ወይስ ጥምቀቱ ነው የሚል ነው ክርክር መሆን ያለበት። እነሱ ጋር አጥማቂው ስለሆነ consecrate የሚያደርገው ምናልባት አጥማቂው አይ power የለውም ሊሉ ይችላሉ። Normal ምንም የተለየ አይነት power አይሰጠውም አይነት ነገር ሊሉ ይችላሉ። ነገር ግን አጥማቂው ወይም ደግሞ እነሱ ጋር ካልተጠመቅ አንዲት የሚሏትን ቤተክርስቲያን የጌታ ቤተክርስቲያን እኛ ናት የሚሉት ካቶሊኩ normally እዛ ላይ የተሻለ አይነት መረዳት የተሻለ አይነት አስቀምጧል አላቸው። ምክንያቱም እነሱ ጋር የሚያስቀምጡት ምንድን ነው? ጥምቀት ማለት በአብ ወልድ መንፈስ ቅዱስ ስም ከተጠመቀ በውሃ ከሆነ እና intention ኑ ደግሞ የ sacrament intention ሆኖ ከተጠመቀ ሉተራንም ጋር ይሁን ቀጥሎም ደግሞ ፕሬስቢተርም ጋር ይሁን ሌላም ቦታም ይሁን ዋናው ነገሩ እነዚህ ነገሮችን ብቻ ያሟላ ነው። ኦርቶዶክሶች ጋር ከሄድክ ግን no፣ ካቶሊክም ጋር ብትጠመቅ ሄደህ ትጠመቃለህ። ለምን? የካቶሊኩ ካህን አጥማቂው የተጠመቀበት ቦታ ለዛ ነገር የጌታ ቤተክርስቲያን ውስጥ አካል ስላልሆነ፣ ሉተራን ሆነ ተጠምቀ እዛ ብትሄድ አሁንም ድጋሜ ትጠመቃለህ፣ እንደ አዲስ ትጠመቃለህ። ለምን? አጥማቂው ሉተራን ስለሆነ። አጥማቂው ኦርቶዶክሳዊ አጥማቂ ወይም ደግሞ በአንዲት ቤተክርስቲያን ብሎ የሚያስቡት አጥማቂ ማጥመቅ ስላለበት።
እና ሀሳቡን ከተረዳችሁት አሁን ከኛ ሰው ሄዶ የትም ቢጠመቅ ቀጥታ የኛን ይቀበሉታል፣ ክህነቱንም ጥምቀቱንም። አሁን መካነ ኢየሱስ ብንሄድ የእኛን ጥምቀት ይቀበሉታል። እኛ ጋር ግን ቢመጡ ማንም ሰው ይጠመቃሉ እንጂ ያንን አንቀበልም። ምክንያቱም ክህነቱ ያለው እኛ ጋር ስለሆነ ማለት ነው። ስለዛ ያንን ለማሸጋሸግ ነው የሞከረው። ቀጥሉ ጋዲ።
Thank you ንጊ፣ thank you። ቅድም ያልኳችሁ ነገር አንድ ነገር ትዝ ይላችኋል guys። የአጥፍቶ ጠፊዎች አካሄድ ማለት ይሄ ነው። ወንድማችን እንደው ስለ ራሱ ከማውራቱ በፊት አሁን ማን ነው ወንድማችን ሸልፈኛው የሚል username ነው ያለው። ስለ ራሱ ከማውራቱ ሳያወራ ቀጥታ ወዴት ነው ሄደው? ስለ ኦርቶዶክስ ነው majority ው ነገር እያወራ የጨረሰው በጣም በሚያስቅ ሁኔታ። ኦርቶዶክሶች ቄስ ነው የሚያድነው ብለው ነው የሚያምኑት፣ ወይም ደግሞ እንደዛ ብለው ነው የሚያምኑት። አንድ ነገር የምናስረግጠው ነገር እንግዲህ ካቶሊኮች አሁን የተናገረው ነገር ስለ ካቶሊኮች ምን ያህል እውነት እንደሆነ እኔ እርግጠኛ አይደለሁም። ነገር ግን ያው ጆሲንም እዚህ ላይ ስላለ ጠይቀዋለሁ። ካቶሊኮች just ጥምቀት ይጠመቅ እንጂ ፕሬስቢቴሪያኖች ጋር የሚሆን የትም ይሁን እንደ sacrament ይቆጠርለታል ብለው የሚያምኑ ከሆነ በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው። እንደዛ ብለው የሚያምኑ ከሆነ። እኛ እንደዛ አናምንም ሲጀምር። እንደውም ዮኒ እንዳለው vice versa ምንድን ነው like የኦርቶዶክስን ጥምቀት ለምሳሌ ከዚህ በፊት እንደነገርናችሁ መካነ ኢየሱስ አሁን አንድ ኦርቶዶክስ ቢሄድ አይሄድም። ቢሄድ ግን okay ኦርቶዶክስ እያለ የተጠመቀው ጥምቀት ለድነት ነው ብለው ነው ድጋሚ አያጠምቁትም። ሁሉ ጥምቀታችን valid ነው ብለው ያምናሉ። እና ወንድማችን አስተውላችሁ ከሆነ በንግግሩ መሃል በጣም በተደጋጋሚ አንድ የሚናገረው ነገር አለ። Apostolic succession ያላቸው እያለ ይናገራል። ተባረክ። Okay፣ ሁሌ እኮ የምንለው ይህንን ነው። ፕሮቴስታንቶች apostolic succession የላቸውም። ሰዎችን ለማስደሰት አይደለም። እኛ እኮ አይደል ትክክለኛውን ነገር guys የምንናገረው ሰዎችን ለማስደሰት አይደለም። Okay፣ ያለህበት ቦታ የምትጠመቀው ጥምቀት አያድንም። ከቤተክርስቲያን ውጭ ያለ ጥምቀት የመናፍቃን ጥምቀት ነው፣ ቅዱስ ቆጵሪያኖስ እንደሚናገረው። በኋላ ማስረጃ ከፍተን ማሳየትም እንችላለን።
የመናፍቃን ጥምቀት ነው። ከቤተክርስቲያን ውጭ ያለ ጥምቀት በቃ ይህ ምንም ማንንም ለማስደሰት ለማቻቻል የሚደረግ ነገር አይደለም። በቃ ይሄ ነው እምነታችን። አባቶቻችን ለሚያስተማሩ እንደዛው። Okay። ስለዚህ ከቤተክርስቲያን ውጭ የሚደረግ ጥምቀት እንደዛ ነው ብለን አሁን ወዴት ሄደ እንደው ኦርቶዶክሳውያን ቄስ ነው የሚያድነው ብለው ነው የሚያምኑት። Maybe እዚህ ሀሳብ ላይ የዋህድ የተወሰነ ነገር በልበትና ማክ ትጨምራለህ። እድል ልስጣችሁ። ቄስ ነው የሚያድነው ከስልጣነ ክህነት አንጻርም የዋህድ የተወሰነ ነገር ጨምረበት እንደውም ብችል ብችል የቅዱስ ዮሐንስ አፈወርቅን አለ አይደል የዋህድ On the Priesthood ካህናትስ የሚለውን ነገር እሷንም ማሳየት ከቻልክ ወይ ካልሆነም ደግሞ እሱን ማክ ሊያሳይ ይችላል። ቀጥሎ ዮሐዴ ለአንተ እድሉ ልስጥ። በጣም የሚያስቁ ሰዎች ናቸው እነዚህ ሰዎች።
እውነት ነው። ቃለ ሕይወት ያሰማልን ዮኒም ጋዲም። እኔ ይሄ ሰው መጀመሪያ እኔ ጥምቀት ያድናል አያድንም አይደለም ጭራሽ ክርክራችን ቄሱ ያድናል አያድንም ነው። ይሄ ልጅ እኮ by the way እዛ ላይ ከተሰበሰቡት በጣም የተለየ እምነት ያለው ነው። ሲጀመር አንተ ራሱ ሰው በእምነት ይድናል አይድንም የሚለው ራሱ የማትቀበል ሰው አንተ እንዴት ነው ካህኑ ያድናል? እንዴ? እዚህ ደረጃ ላይ ራሱ አንተ ለመድረስ ገና በጣም ብዙ የሚቀረው ሰው ነው። ሰው ራሱ ሳያምን አስቀድሞ ነው የሚድነው ብሎ ነው የሚያምነው። እንግዲህ እንትን Calvinist ስለሆነ ማለት ነው። Okay፣ double predestination Calvinist የሆነ ሰው እንደው ክርክራችን ጥምቀት ያድናል አያድንም አይደለም። Okay፣ ቄሱ ያድናል አያድንም ነው ማለት ራሱ እኔ ከየት ነው የምታመጡት ሞራሉ? እግዚአብሔርን እኔ በጣም ነው የሚገርመኝ። ሞራሉ ራሱ እንዲህ ብላችሁ ለመናገር ከየት ነው የምታመጡት ግን? እና ይሄ ሰው ሰው አስቀድሞ ስለተወሰነበት ይድናል እንጂ ስላመነ ስላላመነ ስለተጠመቀ ስላልተጠመቀ አይደለም ብሎ ነው የሚያምነው። ምንም ከጥምቀት ጋር ራሱ የሚያደርሰው የለም። ይሄ ሰው እምነት ላይ ራሱ በጣም ችግር ያለበት ሰው ስለሆነ ማለት ነው። አስቀድሞ ሰው በእምነት ነው የሚድነው፣ ራሱ እምነት ያስፈልገዋል ወይስ አያስፈልገውም ወይስ ድኖ ነው ራሱ የሚያምነው የሚለው የማይቀበል ሰው ስለሆነ ማለት ነው። ሲቀጥል ጥምቀት ለድህነት ነው አይደለም የሚለው አይደለም መሰረታዊ ጉዳያችን ብላ መሰረታዊ ጉዳይ እሱ ነው እንጂ ጥምቀት ምልክት ነው፣ okay ምሳሌ ነው። ከዳንክ በኋላ እንደው ለመተባበር የምታረገው ነው እኮ የሚሉት በ church ደረጃ ማለት ነው። አሁን እንግዲህ ቃሌ የትኛውም ፕሮቴስታንት ከድህነት ጋር የተፋታ ነው ብሎ አያምንም ማለት የራስ church መሰረተ ክርስቶስ እንደዛ ብላ ነው የምታምነው። ከዳንክ በኋላ የምታደርገው ስርዓት ነው እንጂ ከድህነት ጋር ምንም የሚያገናኘው ነገር እንደሌለ ይኸው የራስ church የእምነት መግለጫዋ ምን ብላ ነው የምታምነው? ጥምቀት አንድ ሰው ከኃጢአቱ ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኙና ጌታው አድርጎ በመቀበል ድህነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን ያው ድህነቱንም ምን ካረገ በኋላ okay ለመዳን ነው ወይም ከድህነት ጋር ግንኙነት ስላለው አሉ አይደለም። እንዲህ ብሎ ድህነትን ካገኘ በኋላ እንግዲህ አንድ ሰው ከበላ በኋላ ካልኩኝ ከዛ በኋላ የሚሰራው ከበላ በኋላ ስላደረገው ድርጊት እንጂ ለመብላት ሰራ አትለኝ መቼስ አይደል? ከበላ በኋላ እንጨት ፈለጠ ማለት እንጨት የፈለጠው ለመብላት ነው ብለህ ልትፈታው አትችልም። ከዳነ በኋላ ነው የሚለው። ድህነትን ካገኘ በኋላ በቃ already ድህነቱ ገንዘብ አድርጎታል። ከዛ ከክርስቶስ ጋር ከሞትና ትንሣኤ ጋር መተባበሩን ለመግለጽ ለማሳየት okay ብለው ነው የሚገልጸው። መሰረተ ክርስቶስ ማለት ነው። ይሄ የቃሌ church እምነት ነው ማለት። እስኪ ከድህነት ጋር ይገናኛል ብላ የፈታችበት አንድ ማስረጃ ሊሰጠን ይችላል? የለም፣ በጭራሽ በጭራሽ። የ Westminster Confession የቃለ ሕይወት church መግለጫዋ ምን ብላ ነው የምታምነው? ስለ ጥምቀት ጭራሽ ከድህነት ጋር ወይም ደግሞ ልጅነት ከማግኘት ጋር ምናምን የሚገናኝ አይደለም ብላ ነው የምታምነው። ለምሳሌ ቆይ ላሳያችሁ፣ 28 ላይ Article 28 ምን ብለው ነው የሚገልጹት? ጥምቀትን ከድህነት ጋር ምንም ግንኙነት እንደሌለው። Okay፣ ይኸው በእንተ ጥምቀት article 28 ላይ ይታያቸዋል። ስለ ጥምቀት የሚለው ቁጥር 4 ላይ መጠመቅ የሚገባቸው ያው ህፃናትም ጭምር እንደሆኑ ይናገርና እዚህ ጋር ይታያቸዋል። ከቤተሰቦቹ ምንድን ነው የሆነ መስመር መስመር ይታየኛል። እናንተ ጋርም ነው?
አዎ፣ እንደዚህ አይነት ነገር አለ።
ይታያል በደንብ ግን?
ይታያል።
ይህን ያክል ግን የሚያስደፍር አይደለም። ከድህነት ጋር በማይነጣጠል ሁኔታ አንድ የሆነ ነው ማለት ግን አይቻልም። ይህ Westminster Confession ማለት እንደዛ ብሎ ነው የሚያምኑት። ሲቀጥል ባለፈውም በተወሰነ አይተነው ነበረ። ይሄን ካየን በኋላ እንደው ጥምቀት ለድህነት ነው፣ ከድህነት ያልተጠመቀ አይድንም። ልክ እንደ early church fathers አብዛኞቹ ከተርቱሊያንም Cyprian of Carthage ም ጨምሮ without baptism there is no salvation ወይም ደግሞ without baptism no salvation is attained by nothing ብለው እንደሚገልጹ ማለት ነው። እንደዛ የሚል እምነት ላይ ቢደርሱ እንኳን የሚያጠምቁት ጥምቀት ግን valid ሊሆን ይችላል? አይችልም። ሊሆን አይችልም። እንዴት ሊሆን እንደማይችል አንድ ከ church ውጪ ሆነው ቢያጠምቁ ያው አንድ ሙስሊም እንዳጠመቀ ማለት አንድ ሙስሊም አጥምቆ ክርስቲያን ሊያደርግ ይችላል? አይችልም። በቃ እነሱ እኮ out of the church ናቸው። Authority ም የላቸውም፣ ትምህርቱም የላቸውም። Okay፣ authority ም የላቸውም፣ ትምህርቱም የላቸውም። ለምሳሌ በእነሱ እንኳን ማጥመቅ የሚቻለው authority ያለው ነው አይደል? ፓስተር ወይ ምናምን ምናምን በመካነ ኢየሱስ አሁን ቄስ ምናምን ሊሆን ይገባል ማጥመቅ። Laymans ራሱ ማጥመቅ አይችልም አይደል? ለምንድን ነው layman ኦቹ ራሱ ማጥመቅ የማይችሉት? Authority ስለሚያስፈልግ አይደል? እንደው እኛ ጋር እነሱ ጋር የተጠመቀ valid ሊሆን ይቅርና እነሱ layman ያጠመቀው እንኳን valid ሊሆን አይችልም ማለት። ለእኛ ደግሞ የትኛውም ከዚች ከኦርቶ ማለት ተራ ምዕመን ብለን አይደለም የምንቆጥረው፣ ያላመነ ብለን ነው የምንለው። ለምን valid ሊሆን ይችላል? እንዴት valid ሊሆን ይችላል? እና የሲፕሪያን አንድ እንትን ላሳይና ምናልባት ማክ የቅዱስ ዮሐንስ አፈወርቅን ሊያሳይ ይችላል። Cyprian of Carthage Epistle 75 ወይም ደግሞ 70። ኖህ የጌታችን ምሳሌ ነው። መርከቢቱ የቤተ ክርስቲያን ምሳሌ ነው። ውሃው የጥምቀት ምሳሌ ነው። Period። ኖህ ቤተ ክርስቲያንን አይደል ያዘጋጀው? ጌታችንም የመሰረተው ቤተ ክርስቲያንን ነው። ይኸው ቤተ ክርስቲያኔን በዚህ አለት ላይ እመሰርታታለሁ፣ የገሃነም ደጆችም አይችሏትም። ይኸው ኖህ መርከብ ስራ ተባለ። ከላይም ከመሬትም የተነሳው ማዕበል ሁሉ ሊያናውጣት፣ ሊሰብራት፣ ሊያጠፋት አልተቻለውም አይደል? ያ ጥምቀት የሚባለው እውነተኛ የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን ስለሆነች እዚች ቤተክርስቲያን ውስጥ ካልሆነ በስተቀር ማንም ሰው ድህነትን ሊያገኝ አይችልም ይላል። Okay፣ እዚህ ጋር ቁጥር 3 የሚታያችሁ ከሆነ "Wherefore, since the church alone had the living water" የህይወት ውሃ ያላት ቤተክርስቲያን ብቻ እንደመሆኗ and the power of baptizing and cleansing man, he who says that anyone can be baptized and sanctified by Novatian must first show teach that Novatian is in the church or presides over the church. መጀመሪያ አንድ ሰው የህይወት ውሃ ያለባት ቤተክርስቲያን አንዲቷ ቤተክርስቲያን እንደሆነ ሊያውቅ ይገባል። ቤተክርስቲያን አንዲት ነች። እዛች ቤተክርስቲያን ላይ ነው ደግሞ የህይወት ውሃ ሊኖረው የሚችለው። ስለዚህ ኖ አይችልም። ስለዚህ አለ "For if she is with Novatian" ስለዚህ እውነተኛይቱ ቤተክርስቲያን ኖቫቲያን ጋር ከሆነች፣ ኖቫቲያን ጋር ነች ከተባለ she was not with ቆርኔሌዎስ አለ። ቆርኔሌዎስ ጋር ልትሆን አትችልም በጭራሽ ማለት። ቆርኔሌዎስ ጋር እውነተኛይቱ ቤተክርስቲያን አለች ልትባል አትችልም። ኖቫቲያን ጋር አለ ከተባለች ማለት። ስለዚህ አለ "But if she was with Cornelius, who succeeded the bishop Fabian" ነገር ግን ቆርኔሌዎስ ጋር ነች እውነተኛይቱ ቤተክርስቲያን ያለችው ወይም ደግሞ በቆርኔሌዎስ በኩል የመጣችው ቤተክርስቲያን ነች እውነተኛ የጌታ ቤተክርስቲያን ከተባለ ግን፣ ምክንያቱ ከፋቢያን ቀጥሎ የተሾመ ወይም ፋቢያንን በፋቢያን የተሾመ ቆርኔሌዎስ ጋር ነች ከተባለ ግን አለ ከተባለ ግን but if she was with Cornelius አይችልም፣ በጭራሽ አይችልም። ይኸው ለምን? Who succeeds to no one። እስቲ ማንን ተከትሎ መጣ? ማን ሾመው? ማንን ተከትለ መጣ? እስቲ ኖቫቲያን ማን የሾመ ቢባል ማንም ሊጠቅስ አይችልም። ከየት ሊያመጣው ይችላል? ሊያመጣ ስለማይችል ስለዚህ outside of the church ነው አለ። And despising the evangelical and apostolic tradition የሐዋርያት አስተምህሮና ሐዋርያዊ ትውፊት ያስወገደ ወይም ደግሞ የጣሰ ያጣመመ ሰው ስለሆነ ይላል። Sprang from himself ግን በራሱ የበቀለ መናፍቅ ነው። ሹመቱ ልክ እንደ ሉተር ማለት ማን ሾመው? ማንም አልሾመውም። ራሱ በቅሎ እኔ እንዲህ ብዬ መንፈስ ቅዱስ ገልጸውልኝ ምናምን ብሎ sprang ያደረገ ራሱ የበቀለ ነው እንጂ succeed አድርጎ ከጌታ ተልኮ የመጣ ወይም ደግሞ ሰንሰለቱን ጠብቆ የመጣ በጭራሽ አይደለም። So አለ for he who ሐዋርያዊ ትውፊቱም ያልጠበቀ ስለሆነ በቤተ ክርስቲያን ያልተሾመ እሱ
Exactly. አሁን ቅዱስ ቆጵሪያኖስ ይህንን ነገር በሚጽፍበት ሰዓት ላይ ኖቫቲያን ለሚባል መናፍቅ በጊዜው apply ተደረገ እንጂ literally ይሄ ነገር ለሉተርም apply የሚደረግ ነው። Or ከቤተክርስቲያን ውጭ ሆነው ቤተክርስቲያን እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን እያሉ ለሚነሱ ሰዎች በሙሉ apply የሚደረግ ነው። ለምን? Ordination በጣም serious የሆነ ነገር ስለሆነ። Okay guys, ordination of priests፣ priesthood ወይ ደግሞ በአዲስ ኪዳን ስልጣነ ክህነት የምንለው ነገር በጣም serious የሆነ ነገር ስለሆነ፣ ቀጣይሽ maybe የተወሰነ ነገር የቅዱስ ዮሐንስ አፈወርቅን ከቻልክ፣ ካልሆነም ደግሞ ሌላ የምታሳየው ነገር ካለ ማክ ለአንተ እድል ልስጥ። በቄስ ነው የምንለያየው፣ እነሱ ጋር ቄሶች ናቸው የሚያድኑት የሚል አይነት ንግግር ተናግረዋል እና እስቲ እዛ ላይም የተወሰነ ነገር በልበት። ቅድም ያቀረብነውን ነገር guys እስካሁን እንግዲህ እየጠበቅን ነው። Guest የላከም ሰው የለም። Classical Protestant ወይ ደግሞ mainline Protestant ነኝ ብሎ የሚያምን ጴንጤቆስታሎች እዚህ ውስጥ እንኳን አይመለከታችሁ። እናንተ ቅርብ ጊዜ ነው የመጣችሁትና የመጀመሪያዎቹ ፕሮቴስታንት classical ፕሮቴስታንትን ብላችሁ የምታምኑ በተነሳው topic ላይ ማውራት የምትፈልጉ ሰዎች ካላችሁ still አንድ ቁጥር። አንድ ነገር ለመናገር ያክል ይሄ አንድ comment እያየሁ ነበር። What do you say about the recent Catholic and Coptic Church agreement on baptism? የሆነ ጽሁፍ ነው የወጣው ከዚህ በፊት። Okay፣ የኮፕቲክ ቤተክርስቲያን ፓትሪያርክ የነበሩት ከ Pope ፍራንሲስ ጋር ወይም ደግሞ ከካቶሊኩ Pope ጋር እንደዚህ አይነት ንግግር አድርገው ነበር 2017 አካባቢ፣ የዛሬ 7 ዓመት አካባቢ፣ የዛሬ 7 ዓመት አካባቢ እንደውም ተስማምተዋል ተብሎ ራሱ ንግግር ወጥቶ ነበረ። ነገር ግን ብዙም ሳይቆይ ለምን ኮፕቲክ ቤተክርስቲያን ውስጥ ያሉ ትላልቅ ሊቃውንት እነ Father ታድሮስ ማላቲን ጨምሮ ሌሎች ራሱ እዚህ ሀሳብ ላይ ተቃውሞ ስላነሱ ወዲያው ያ ነገር ቀርቷል። እኔ እስከማውቀው ድረስ፣ okay፣ እኔ እስከማውቀው ድረስ ያ ነገር እንደቀረ ነው። ንግግሮች ይደረጋሉ፣ of course አንዳንድ ነገሮችን improve ለማድረግ ይደረጋል፣ of course። ግን baptism ን ኮፕቲክ ቤተክርስቲያን የካቶሊክም ጥምቀት እንዲያደርጋለች የሚለው ነገር ምን ያህል ተጨባጭ ነገር ተይዞ ነው እንደዚህ አይነት ነገር የሚጻፈው የሚለውን ነገር maybe የምጽፉ ሰዎች ካላችሁ፣ ማስረጃ ካላችሁ ገብታችሁ ማሳየት ትችላላችሁ። እናንተ ምርጦች እንደዛ እናደርጋለን። እሺ ማክ ቀጥል፣ ለአንተ እድሉ ልስጥ።
እሺ ጋዲ፣ ያው የተወሰነ ነገር ለማለት ያክል እነዚህ ሰዎች ያስቁናንም። Actually በነገራችን ላይ classical ሲባል classical ከምን አንጻር ነው classical የተባለው? እሱ እመጣበታለሁ እያሳየው ማለት ነው። ከምን አንጻር ነው classical ያሉት ራሳቸውን? በየትኛው ትምህርት ነው classical ያሉት ራሳቸውን? ወይስ ጥንታዊ ከሚለው አንጻር ነው ያሉት የሚለውን እንመጣበታለን። ከዛ በፊት ግን ቅድም ምን አለ ይሄ ሸልፈኛው ማለት ነው፣ አንድ ሰው ማለት የቤተ ክርስቲያንን አነሳና ቤተ ክርስቲያን ውስጥ የሚጠመቅ ሰው ክህነቱ ወይም ቄሱ ነው የሚያለያይ እንጂ ሌላኛው ችግር የለውም፣ ዳግም ውልደትም ብሎ ነው ያነሳው። አይተ ከሆነ ማለት ነው ዮኒ ቅድም ሲከፍት ዮኒ የከፈተው ላይ ማለት ነው ሰምታችሁ ከሆነ ዳግም ውልደትም የሚለው ማለት ነው። እኛ ችግር የለብንም ከቄሱ፣ እነሱ ግን ቄሱ ነው እንትን የሚለው። ግን አንድ ቪዲዮ የራሱን ከፍቼ ላሳይ ጋዲ፣ ባለፈው ከአኪ ጋዲ ቤት ካደረጉት እሱ ራሱ ማለት ነው ምን አይነት እምነት እንደሚያምን እስቲ ከሱ እንስማ።
አልዳነው ለምን ህይወት አልተሰጣቸውም? ለምን እምነት አልተሰጣቸውም ነው?
አይ፣ እኔ እያልኩ ያለሁት ሰውየው ምኑ ታይቶ ነው ህይወት የተሰጠው?
ምንም አላየሁም።
ምንም ሳይ ነው ህይወት የተሰጠው፣ ምንም ሳይታይ ከምንም ከእግዚአብሔር ነው።
ቆይ ለማን የተሰጠው ይሄ?
ለተሰጠው ተቀባይ ወይም ሰጪው የተሰጠው አካል ምንም ሳይታይ ነው እንዲያው በጸጋ አረገለት።
ያለ እምነት፣ እንዲያው በጸጋ ያለ እምነት ማለት ነው።
እንዲያው በጸጋ እምነት እንዲ የእግዚአብሔር ስጦታ እኮ ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ እግዚአብሔር ስጦታ አለ የሚለው።
ችግር የለም። እንዲያው በጸጋው ያለ እምነት ማለት ነው አይደል?
አብሮ ነው የሚሰጣቸው፣ ግን የሚቀድመው ህይወት ማግኘቱ ይቀድማል
እኮ። ስለዛ እንዲያው በጸጋው ያለ እምነት። እሺ። ስለዛ አሁን ሌሎቹን ስለምን ተዋቸው? አሁን የዳኑ አሉ፣ ያልዳኑ ደግሞ የሀገር ሕዝብ ነው ያለው። እንግዲህ ሁሉ እንደው ያልዳኑ ነው የሚበልጠው። እነሱን ስለምን ተዋቸው?
እሱንማ እግዚአብሔርን ለምን ያዕቆብን ወደድክ ለምን ኤሳውን ጠላ ብለን ብንጠይቀው ጥሩ ነበር። እሱ እዛ አናውቅም፣ ግን መጽሐፍ ቅዱሳችን የሚናገረው እንደዛ ነው።
አዎ። ስለዛ ምን በቃ እነሱንም እንዲሁ ዝም ብሎ ተዋቸው። እነዚህ የፈለገውን ደግሞ
የሚለው
ቆይ እዛ ርዕስ ውስጥ ልገባና መግባት ካለብኝ አሳይሃለሁ። እግዚአብሔር ማንን ሊያድን እንደወደደ plus ደግሞ የኢሳውና የሱ ምንድን ነው የኢሳውና የያዕቆብ ነገርንም እሱንም ማየት እንችላለን። እሱ አሁን እኔ at least እምነትን እንድትገልጥ ብቻ ነው እየጠየኩ ያሉት። ሰው አንድ ሰው ከማመኑ
እሱ ነው የኔ መልስ። እግዚአብሔር ነው ህይወት የሚሰጠው፣ እግዚአብሔር ነው እምነት የሚሰጠው ለሙታን። ሁሉም ሰዎች በኃጢአታቸውና በበደላቸው ሙታን ናቸው ይላል።
ስለዛ ያላመኑ ሰዎች ያላመኑት እግዚአብሔር እምነትን አልሰጥም ብሎ ነው ማለት ነው ለእነሱ።
አይ፣ እምነት ለሆኑ ሰዎች ነው የሰጠው እግዚአብሔር።
እኩስ ያላመኑ ሰዎች አሁን ላይ ያላመኑበት ምክንያት እግዚአብሔር እምነትን አልሰጥም ብሏቸው ነው ማለት ነው።
እሱን እንግዲህ የማውቀው ለያዕቆብ ህይወቱን መስጠቱን እና ለኤሳው አለመስጠቱን ብቻ ነው የማውቀው።
እኩስ አለመስጠቱን እኩስ ስለዛ እኩስ አሁንም ስላልሰጣቸው ነው ያላመኑት ማለት ነው እነዚህ ሰዎች።
እምነት የተሰጣቸው ለተወሰኑ ሰዎች ስለሆነ እግዚአብሔር የሰጠው of course።
ስለዛ አሁን ያላመኑ እስላሞች ምናምን ብታዩ አሁን በፕሮቴስታንቶች ትምህርት እነዚህ ሰዎች ያላመኑት እግዚአብሔር አልሰጥም ብሏቸው ነው ማለት ነው። እምነትን አልሰጥም ያላቸው
እዚህማ misrepresent ፕሮቴስታንት
Misrepresent አታድርገኝ። ራስህ ቃል በቃል ያልከውን እኮ ነው የምደግምልህ። እኔ ቃል በቃል እናንተ ያላችሁትን ስደግም misrepresent ይሆንባችኋል አይደል?
ፕሮቴስታንቶች አትበል። ፕሮቴስታንት ሳይሆን ያልክ ያለሁት አሁን እኔ በ Reformed theology ያወራው ነው። ምናልባት በ Reformed theology
Okay፣ ይቅርታ ይቅርታ። እሺ፣ ስለዛ ፕሮቴስታንት አትበል፣ እኔን ብቻ ወክለው ውቀሰኝ እያለኝ ነው። ይቅር በቃ እሱን ያው አንተ ፕሮቴስታንት አለዛ እኮ ነው ፕሮቴስታንት ነኝ ስለምትል ስለዛ አንተ በቃ እሺ ፕሮቴስታንት ነኝ ስለምትል
ጠይቀኝ። አሁን
በቃ ችግር የለውም።
ቴዎሎጂ የመለስኩልህ ነው።
በቃ ችግር የለውም። ያው በእነዚህ ወንድሞች ባሉበት ፕሮቴስታንቲዝም ውስጥ በፕሮቴስታንቲዝም ስለሚለያይ ነው። ያው ወጥ አድርገን መጥራት ስለማንችል እነዚህ ወንድሞች ባሉበት ውስጥ እንደዛ ነው።
አይ ምንድን ነው ጋዲ እንደሰማችሁት ነው። አሁን ይህ ሰው የተያዘው መጨረሻ ላይ ነው። አሁን ቅድም እየተናገረው ኧረ ችግር የለውም ልዩነት የለንም እነሱ ጋር ቄስ ስላለ ነው valid የሆነው ያልሆነው እንጂ እንዲሁ ዳግም ውልደትም ቢሆን እኛ ጋር ችግር የለውም ያለ ሰው ነው። ግን እዚህ ጋር ምን እያለ ነው? Confess እያደረገልን ያለው ይህ ሰው ጭራሽ ለካ የሚቀደርበት ሰውዬ ነው። ቀደር ነው እንደ ሙስሊሞች የሚያምነው። ቀድሞ ሰው ለመዳን ማለት በደንብ አስተውሉ ሰዎች እዚህ ውስጥ ያላችሁት ካልቪኒስቶች ወይም Presbyterian፣ ይሄ ልጅ የሚያምነው ማለት ነው። የቤተ እምነቱ አንድ ሰው ለማመን ቀድሞ መወለድ አለበት ዳግም፣ እንደዚህ ብሎ ነው የሚያምኑት። እግዚአብሔር ቀድሞ መርጦ ነው ዓለምን ማለት ሰዎችን ለብቻ ለይቶ ቀድሞ ስለመረጠ ነው የዳን ነው ብሎ ነው የሚያምነው። ይሄ ምን ያህል ካልቪኒስት ተመልከቱት። ጥያቄ እንጠይቃለን። በነገራችን ላይ ይህንን ላሳያችሁና አሁን ራሳቸውን classical ብሎ የጠሩት ማለት ካልቪኒስት ናቸው ወይስ Presbyterian ናቸው ወይስ ደግሞ Anglican ናቸው ወይስ አሁን ፔንቴኮስታል? ለምን በትምህርት ደረጃ ነው ይህን ራሳቸውን classical ብሎ የጠሩት ወይስ እንዴት ነው? እስቲ ይሄንን ነው እስቲ አንዴ denomination ኣቸውን ተመልክተን ለምን ትምህርቶቻቸውንም አንድ ላይ እናያለን እዛ ላይ ማለት ነው። የሚያምኑት ጥንታዊ ከመባል አሁን ለምሳሌ በጥንታዊነት የሚታወቀው 15 17 ጀምሮ እንግዲህ ሉተር ጀምሮ ካልቪኒስትም በዛን ጊዜ ነበሩ። ሌሎችም እንግዲህ እናያለን። እስቲ አንዴ ይታያላ ጋዲ?
ይህን ሁሉ ከዘረዘርክማ ልናደር ነው አንተ ሰውዬ።
አረ ይሄን ሁሉ አልዘረዝርም፣ የተወሰነ እንትን ለማለት ብቻ ነው። ከዚህ ያነሳለሁ። አይ ይሄ ሁሉ denomination ኣቸው እንግዲህ ይሄ ሁሉ አለ ማለት መጀመሪያዎቹ ተመልከቱት፣ Reformed ከሚባሉት ከመጀመሪያዎቹ ኡልሪክ ዝዊንግሊ አለ፣ ጆን ካልቪን አለ፣ ማርቲን ሉተር አለ። ገብቶሃል? እዚህ አካባቢ ሜቶዲዝም አሉ። እነዚህ አሁን በእድሜ ደረጃ ካየነው ወደ ሉተር የሚጠጉት እነዚህ ናቸው። Reformed ኡልሪክ ዝዊንግሊ እና ጆን ካልቪን፣ ማርቲን ሉተር 15 17፣ 15 20 እና 36 አካባቢ ናቸው። ሜቶዲዝም ያው 17 38 ወደዚህ እየመጣ እነ ኤፍሬም ምናምን እዚህ ጋር ናቸው። በነገራችን ላይ አሁን Pentecostal early 20 century ናቸው። Pentecostalism obviously ይሄ የታወቀ ነው። እዚህ ጋር ራሱ የማይቀርቡ ናቸው። በጥንታዊነት ደረጃ ግን እነዚህን ከተመለከትነው እዚህ ጋር ራሱ የማይስማሙት ናቸው። ኡልሪክ ዝዊንግሊ እና ጆን ካልቪን እንዲሁም ማርቲን ሉተር ፈጽሞ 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 አይስማሙም እርስ በርስ ራሱ ማለት ነው። ለምን አሁን ይሄን ላንሳላችሁ እስቲ ላሳያችሁ። ቺን confess ከሚያደርገው ማለት ነው ከ67 እንትኖች አሉት፣ ነጥቦች አሉት። ኡልሪክ ዝዊንግሊ ይሄኛው ሰውዬ ማለት ነው። ይሄኛው ሰውዬ 67 ነጥቦችን ካስቀመጠው ውስጥ አንዱ ምንድን ነው? በደንብ ተመልከቱ። ስለ ቅዱስ ቁርባን አሁን ቅዱስ ቁርባን ማርቲን ሉተር እውነተኛ የጌታ ስጋና ደም ብሎ የሚያምን ነው። ይሄኛውስ about the Mass, that Christ having sacrificed himself once is to eternity a certain and valid sacrifice for the sin of all faithful, from which it follows that the Mass is not what? Not a sacrifice, መስዋዕት አይደለም። አንድ ጊዜ ኢየሱስ ክርስቶስ በቀራንዮ ላይ የተሰዋ ብቻ ነው። አሁን ላይ የሚሰዋው ከዛ ጋር ግንኙነት የለውም እያለ ነው። But what is remembrance of the sacrifice and assurance of the salvation which Christ has given us። በቃ remembrance መታሰቢያ ነው እንጂ እንዲያው የጌታ ስጋና ደም አይደለም ብሎ የሚያምን ነው። ማ ዝዊንግሊ ተመልከቱ። ካሉት main ቅድም ካየነው main ብለን ካየነው አጠገብ ለአጠገብ ካሉት 15 20፣ 15 36 እዚሁ አጠገብ ላይ እርስ በርስ ራሱ አይስማሙም ነበር። ሁለቱም የተለያዩ ነበር። እዚህ ጋር ያሉት እነዚህ charismatic movement እና እንትኖች ሌሎች ናቸው። እሺ 1960 20 century ያሉት በጣም ወጥ የሆኑ በጣም ማለት ከዝዊንግሊ ጋር በጣም ይገናኛል ሀሳባቸው እንትናቸው ግን which is classical ሊባሉ እንኳ አይችሉም። እና አንዱ አንዱ እዚህ ጋር ራሱ አልተስማሙም ቅድም ያሉት። እና መጀመሪያ እስቲ ተስማሙ። በየትኛው የሚያምን ነው classical ተብሎ የሚጠራ? ተቀድሮበት ቀድሞ የዳነ ወይስ ደግሞ ሲጠመቅ አምኖ ሲጠመቅ የሚድን? የትኛው ነው ትክክለኛ classical ብሎ ለመጠራት ራሱ? እና አንዳንዴ ይሄ እንግዲህ የድሮ ባዮሎጂ ውስጥ እንትን አላስታውስም ጋዲ ምንድን ነው ምን ነበረ እናት የ food chain እንትን ላይ የነበረ food chain ያስታወሰኝና ይሄ በነገራችን ይሄ ትንሹ ነው። እሺ በጣም ጥንታዊ ከሚባሉ ከተነሱት ነው እንጂ የነዚህ ከተዘረዘረ አያልቅ ማለት ይሄን አሁን ሙሉ ዘርዝረን አንጨርስም። ይሄ research ያወጣው አለ። ይሄ ሙሉ ፕሮቴስታንቲዝም ነው። አሁን ይሄን ዘርዝረን በምኑ እንጨርሳለን? አሁን ስንት denomination እናሳይ እዚህ ላይ አያልቅ። እርስ በርስ እዛው እዛው ሆኖ ራሱ ይሄ ሁሉ ተመልከቱት። ይሄ ሁሉ ተመልከቱ። ይሄ ምንድን ነው? የፕሮቴስታንቲዝም denomination ከ40,000 በላይ ያሉት ማለት ነው።
እነዚህ ሁሉ ይህንን research ገብታችሁ ማየት ትችላላችሁ። በነገራችን ላይ እና ምንልላችሁ ነው፣ ከብዛታችሁ የተነሳ አላወቅናችሁም። ኧረ ራሳችሁን አሳውቁ። የትኞቹ ናችሁ እናንተ? እና እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ማክ፣ እናመሰግናለን። ያው ከቅድም ጀምሮ እንደተመለከታችሁት እንግዲህ classical ነን mainline ነን የምትሉ ገብታችሁ መወያየት ትችላላችሁ ብለን ከቅድም ጀምሮ እንግዲህ እየጋበዝን ነበር። የመጣም ሰው የለም። አሁን ማክ ያለው ነገር ላይ ብዙ ጊዜ ባለፈው አንድ data እያነበብኩ ነበርና check እያደረኩ ነበር። I think እንደምንም ሰብሰብ አድርገዋቸው አሁን 40 ምናምን ሺህ ይባላል፣ ብዙ ጊዜ እንደዛ ይባላል። 40 ምናምን ሺህ denomination ኖች አሉ ይባላል። ግን ሰብሰብ አድርገዋቸው በጣም አለ አይደል የተቀራረበ እምነት ያላቸው እንዲህ ያላቸው ምናምን ተብሎ በጣም ምንድን ነው summarize አድርገው አድርገው ያስቀመጡት ቁጥር ነበር እና ስንት ነው ብቻ እንደምንም summarize አድርገዋቸው አንድ 8,000 አድርሰዋቸዋል። 8,000 እና 8,000 አድርሰዋቸዋል። ብዙም አይደለም፣ 8,000 ትንሽ የጌታ ቤተክርስቲያን ውስጥ 8,000 የተለያየ denomination ቢኖር normal ነው። ምን ችግር አለው? ሰው እንዴት by the way እግዚአብሔርም እኮ አንዳንዴ እንደው ይህ መቼስ እንዲህ ፊት ለፊት ፍጥጥ ብሎ የተቀመጠ ነገር ሰው ማስተዋል ካቃተው እግዚአብሔርንስ ምን ብለን ልንጠይቀው እንችላለን? እውነት ለማውራት በጣም shame እኮ ነው። እውነት ማስተዋል በዚህ ደረጃ የምሬ ነው የምላችሁ። እንደምንም summarize ተደርጎ ቅርብ ጊዜ የወጣ data ነው እና በ denomination ደረጃ ከሆነ አስተምሮ ልዩነት ምናምን ያለባቸው ተብሎ 8,000፣ 8,000 every day ደግሞ የሚፈለፈል አለ። ማንም ማንንም ማውገዝ አይችልም። በጣም የሚያሳዝነው part okay። እኛ ቤተክርስቲያን ለምሳሌ የጌታ ቤተክርስቲያን ውስጥ ብትመጡ ከጌታ ቤተክርስቲያን ትምህርት ዶግማ ውጭ ልክ ያለውን ትምህርት ስታስተምር ብትገኝ ከላይ መንጋውን የሚጠብቁ አባቶች አሉን። ቅዱስ ሲኖዶስ አለ። Okay። ከሌሎች እህት አብያተ ክርስቲያኖች ዘንድ ደግሞ like ከ Oriental ኦች ጋር ብትመለከቱ ወጣ ያለ ልክ ያልሆነ ትምህርት የሚያስተምር ከሆነ ትወገዛለህ። አባ ልክ አይደለም ብለህ ትወገዛለህ። መጀመሪያ ታረም ትባላለህ። ይህን ነገር አስተካከል፣ ልክ አይደለም ይህ ትምህርት ትባላለህ። አይ አሻፈረኝ የምትል ከሆነ ትወገዛለህ። Okay። የጌታ ቤተክርስቲያን መገለጫዋ ራሱ እሱ ነው። ለምሳሌ አንዱ መገለጫዋ okay ምን የሚል ከጥንቷ ቤተክርስቲያን ጀምሮ ስንመለከት ጉባኤያት የሚዘጋጁበት ዋናው ምክንያት ምንድን ነው? ትክክለኛ ያልሆነ okay ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶች ሰዎች ሲያስተምሩ ከተገኙ ምን ይደረጋሉ? ይወገዛሉ በጉባኤ። ፕሮቴስታንቲዝም ውስጥ ግን ይሄ ነገር የለም guys። Okay፣ ይሄ ነገር የለም ስንል በቃል ደረጃ okay ተወግዛ ሊል ይችላል፣ ግን ተግባራዊነት ላይ የለም። ለምን? የተወጋገዙ ብዙ አካላት አንዱ የሌላውን አጋንንታዊ ምንፍቅና እያሉ የሚያወሩ ብዙ አካላት ምን ሲያደርጉ ተመልክተናቸዋል። አንድ ላይ ህብረት ሲያደርጉ አሁንም ድረስ ያደርጋሉ። Okay፣ ባለፈው ብያችሁ ነበረ፣ ትዝ የሚላችሁ ከሆነ አይደለ? ፕሮቴስታንቲዝም ውስጥ ትምህርት መወጋገዝ ያለው classical በሉት ምን በሉት YouTube documentary ይሰራባል፣ አለቀ። YouTube documentary የሚሰራው ምንድን ነው? ሌሎች ድንገት የሚከተሉ ሰዎች እንደውም የሚስተካከሉ ከሆነ ተብሎ YouTube documentary አለቀ። በቃ YouTube ላይ documentary ይሰራል። በቃ ከዛ በኋላ ትቀጥላለህ አንተ ተከታዮችን ይዘህ። Okay። ለዚህ ነው አምልጡ፣ ከእንደዚህ አይነት ቦታ ማምለጥ ያስፈልጋል guys። አሁን ቅድም ወንድማችን ሸልፈኛው ሲናገር ምን አለ? በጣም በሚያሳዝን ሁኔታ እሱ የሚያምነውን ትምህርት ያው እንደምታውቁት ነው። እምነቱ ምንድን ነው? እግዚአብሔር ነው ብሎ ነው የሚያምነው። Okay፣ እምነት እግዚአብሔር ነው የሚሰጠው። ከዛ እምነት እግዚአብሔር እምነት የሰጣቸው ሰዎች አሉ፣ እግዚአብሔር ደግሞ እምነት ያልሰጣቸው ሰዎች አሉ። ይሄ የቀድር ትምህርት ማለት ነው በእስልምናው። Okay፣ ይሄ double predestination ትምህርት Westminster Confession of Faith ላይ አይታችሁ ከሆነ እግዚአብሔር ለገሃነም የመረጣቸው ሰዎች አሉ። ሰዎች ብቻ ሳይሆን መላእክት፣ ለገሃነም የመረጣቸው ሰዎችና መላእክቶች አሉ ይላል። ይህን የሚቀበሉ ብዙ ፕሮቴስታንቶች አሉ። ወንጌል አማኝ ተብሎ እንደዚህ አይነት ወንጌል አለ እንዴ guys? እንዴ ባለቤቱ ላይ እንደዚህ አይነት ስተተሳሰ ወንጌል አማኝ ነኝ እንዴት ትላለህ? እንዴት? Okay፣ እግዚአብሔር የሚድኑና የሚጠፉትን ቀድሞ ወስኗል። እንዴ እግዚአብሔር ፍትሃዊ አይደለም ምናምን ስትሏቸው ይሄ የእግዚአብሔር ሉዓላዊ ስልጣን ነው ይሏቸዋል። እኛ እንደዚህ አይነት አምላክ አናውቅም፣ by the way አናውቅም እንደዚህ አይነት አምላክ። እነዚህ ምን ይላሉ? ወንጌል አማኝ ነን። አሁን እነዚህ ናችሁ እንግዲህ guys በየቦታው በየመንገዱ ስታገኟቸው ወንጌል እንስበክላችሁ የሚሏችሁ በጣም ነው የሚያሳዝነው። ወንጌል እንስበክላችሁ ኢየሱስ ጌታ ነው ይላል። አቀልድ እንዴ! እግዚአብሔር ሰዎችን ሲፈጥር ቀድሞ ለገሃነም የተመረጡ ሰዎች አሉ፣ ለመንግስተ ሰማያት የተመረጡ ሰዎች አሉ። ከዛ ባለፈ መላእክት ራሱ ለገሃነም የተመረጡ ሰዎች አሉ፣ ለመንግስተ ሰማያት መላእክት ራሱ guys። ሰይጣን ምን አጠፋ ታዲያ?
ቀኑን ሙሉ ኢየሱስ ጌታ ነው የምትለኝ ምንም መስሚያ ጥጥ ነው። እንደዚህ አይነት ነገር ላይ ለምንድን ነው መስሚያ ጥጥ የሚሆነው ከተባለ የምትሰብከው ክርስቶስ ኢየሱስ አይታወቅም፣ አናውቀውም እኛ። Okay፣ እኛ የምናውቀው ክርስቶስ ኢየሱስ ሁሉንም እኩል የሚወድ፣ ሰዎች ሁሉ እንዲድኑ የሚፈልግ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደተቀመጠው። Okay፣ ስለዚህ ምን ይባላል? ሌላ ኢየሱስ ይባላል። Okay፣ አሁን ይሄ የምንላችሁ ትምህርት by the way guys classical ከሚባሉት ውስጥ ነው። Okay፣ ካልቪኒዝም root ኣቸው መሰረታቸው ካልቪኒዝም ስለሆነ ምን እነሱም classical ከሚባሉ or main line ከሚባሉት ውስጥ ናቸው። እና ቀደም ወንድማችን እንግዲህ የዚህ ጥያቄ ላይ አኬ ሲይዘው ምን አለ? ፕሮቴስታንቶች እንዲያምናሉ ሲል no, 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 no፣ ፕሮቴስታንቶች አይደሉም፣ እኛ ፕሬስቢቴሪያን አማኞች ነን እንዲህ የምናምነው አለ። ደስ ሲላቸው ወንጌል አማኝ ነን ፕሮቴስታንት ነን ብለው ራሳቸውን ይጠራሉ። በእውነት ጥያቄ ሲያዙ አይ እኛ ፕሮቴስታንት አንባልም፣ ይህንን ትምህርት የምናምን ሰዎች ነን ይላሉ። ለዚህ ነው by the way guys እንደዚህ ውዝግብግብ ካለ ነገር ሰው ሊያመልጥ ይገባል። Okay፣ by the way አሁንም ይህን በተደጋጋሚ እንትን እያልን ያለ ነው። አንድ ሁለት ማስረጃዎች maybe ዮሐድ የሚያሳየው ነገር ካለ እድል ሰጠዋለሁ። ግን ይሄው ገብታችሁ አውሩ ብለን ከቅድም ጀምሮ እንግዲህ በር ከፍተናል። Classical ነን የምትሉ ወይ ደግሞ okay ቀደምት ፕሮቴስታንቶች ነን ብላችሁ የምታምኑ ገብታችሁ ብለናል። እንግዲህ እስካሁን ምንም የለም። ይኸው አንድ ቁጥር ጻፉ፣ ግቡ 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 አለን። የለም። Okay የለም። እና ብቻ anyways እሺ ዮሐዴ አለ ያ በሚል username ቅድም invite አድርጌዋለሁ። እሺ እንትን የምትለው ነገር ካለ እድል ልስጥህ። አንተ እቺ ሳል ደግሞ በቃ መሀል መሀል ላይ
ደግሞ ጀመረ።
አይ ጠንከር ባለ ሁኔታ ሳይሆን እንዲሁ አለ አይደል ብን ብን ማለት ነገር ያው ቶሎ አይለቅም አይደል ነገርየው።
እውነት ነው፣ እውነት ነው። አይ እንትን እያደረግክ ውሃ ምናምን ጠጣበት።
እሺ ቀጥል።
እንትን
አሁን እድል ልስጥህ።
Okay Anyways አሁን እያልክ ነበረና በጣም ትልቅ ቀድር ነው። እንደውም I think አንዳንዴ ከእነዚህ ሰዎች ትንሽ የሙስሊሞቹ ምናምን ራሱ ሳይሻል አይቀርም። ምክንያቱ አሁን ሎቱ ስብሐትና ጌታ ራሱ ከሰማይ ሰማያቱ የወረደው እንዲሁ ዝም ብሎ ነው ማለት ነው። በሚገርም ሁኔታ የእኛን ሰውነት ምናምን የያዘው እና ደግሞ ወየውልሽ ቤተሳይዳ ወየውልሽ ኢየሩሳሌም እያለ ጌታችን ሲያለቅስ በቃ እንደው ድራማ ነበረ እንደማለት ነው። Okay ዝም ብሎ አንተስ ፈለክም አልፈለክም እሱ መርጦ ይሰጥሃል። ዳግም ትወለዳለህ፣ ታምናለህ። ከዛ በኋላ በቃ ትድናለህ። እሱ ካልመረጠ ካልሰጠ፣ ልጅነትን ካልሰጠ፣ ድነትን ካልሰጠ ግን በቃ ምንም ማድረግ አትችልም፣ ጠልቶሃል ማለት ነው። ይሄ by the way በጣም ትልቅ heresy ከእግዚአብሔር ራሱ ክፋት ይወጣል እንደማለት ነው። በቤተ ክርስቲያናችን አስተምሮ God is good ነው፣ እግዚአብሔር መልካም ነው። ሁሉም ከእግዚአብሔር ክፋት አይወጣም፣ ወይም ደግሞ በእግዚአብሔር ዘንድ ክፋት የለም። So ሁሉንም እኩል የሚወድ ጌታ ነው። ለዛም ነው እኔ እንደወደድኳቸው እናንተ እርስ በርሳችሁ ተዋደዱ ሲል ክርስቶስ የሚወደውን እየመረጠ ወይም ደግሞ እየፈለገ የሆኑ ሰዎችን መርጦ የሚወድ፣ የሆኑ ሰዎችን ደግሞ መርጦ የሚጠላ፣ እነዚህ እንኳን ባላድናቸው ይሻላል እያለ በጣም እኔ እንዲህ አይነት እምነት ውስጥ መግባት እንዴት ሕሊና ማጣት እንደሆነ አይገባኝም። የተራራው ስብከት የጌታችን እኮ እግዚአብሔር ሁሉንም የሚወድ ኃጢአተኛውን ጻድቁንም የሚወድ ስለሆነ ሳያዳላ ዝናብ ለሁሉም ይሰጣል አይደል? ሳያዳላ ሁሉንም ስለሚወድ ፀሐይም ዝናብም የሚያዘንበው ለሁሉም ነው። እየመረጠ እነዚህ እነዚህ ስለሚድኑ እያለ አይሰጥም። So ድህነት ለሁሉም ነው የተሰጠው። ግን መቀበልና ለመቀበልህ ደግሞ የአንተ ነፃ ፈቃድ ነው። ነፃ ፈቃድ ስላለው ሰው ሊቀበለውም reject ም ሊያደርገው ይችላል። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ ስትመለከት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። እንዳይቀበሉት አደረጋቸው። ቢሆን ደስ ይላቸው ነበር አይደል? እንዳይቀበሉት አደረጋቸው፣ ወይም ደግሞ ለእነሱ አልሰጣቸውም፣ ወደ እነሱ አልመጣም። ቢሆን ደስ ይላቸው ነበር። አልተቀበሉትም ይልና ለተቀበሉት ሁሉ ግን አልፎ አልፎ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል። ስለዚህ ስትቀበለው okay፣ በእሱ ስታምን የእግዚአብሔር ልጅ የመሆን ስልጣን ከዛ በኋላ ይኖርሃል ማለት የመረጣቸውን አይደለም፣ ለተቀበሉት ሁሉ ነው የሚለው። ከተቀበልከው መዳኑን ይሰጣል። ይሄንን ነው እኛ የምናመልከው ጌታ። ዞሮ ዞሮ እስቲ ከጥንታውያን ከሚባሉ መሰረታዊ ነገር ወይም ደግሞ ለአንድነት ለክርስቲያናዊ አንድነት መሰረታዊ ነገሮች ከሚባሉ በመካነ ኢየሱስ በዌስትሚኒስተር በኦግስበርግ confession ኣቸው ምን ብለው ነው የሚናገሩት? አንዲት ቤተ ክርስቲያን ወይም ደግሞ በመዳን ዙሪያ አንድ ለመባል በምን በምን መስማማት አለባቸው የሚለውን ሲናገር በእንተ ቤተ ክርስቲያን ማለት ነው። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች። እዚች ቤተ ክርስቲያን እስካልሆንክ ድህነት አለ? ታዲያ ለምን አንዲት ትባላለች? አንዲት ቅድስት ቤተ ክርስቲያን ከዚች አንዲት ቅድስት ቤተ ክርስቲያን ውጪ መዳን ካለ እቺ ቅድስት ራሷ አትባልም፣ አንዲትም ልትባል አይገባም። ለምን አንዲት ትባላል? አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ አንድያ ልጁ ይባላል አይደል? ሌላ ልጆች ስለሌሉት ማለት ነው። ሌላ ልጅ የለውም፣ የባህሪ ልጅ በቃ እሱ ብቻውን ነው ልጅ ዘንድ አንዲት ቅድስት ቤተክርስቲያን ጸንታ ትኖራለች የሚለው ያስተምራሉ። ቤተክርስቲያን ደግሞ ወንጌል በንጽህና የሚሰበክባት፣ በትክክል ወንጌል ሊሰበክባት ይገባል። ቅዱሳት ምስጢራትም በትክክል የሚከናወኑባት የቅዱሳን ጉባኤ ናት። ቤተክርስቲያን አንዲት እና ቅድስት ለመባል ምን ምን ወንጌል በንጽህና ሊሰበክባት ይገባል። ሁለተኛ ደግሞ ምስጢራት በትክክል አለባቸው በስርዓት ግን አያስብልም። ለመዳን መሰረታዊ ነገር ስላልሆነ መሰረታዊ ግን ለመዳን መሰረታዊ የሆኑ ነገሮች ምንድነው? ምስጢራት መቀበል የግድ ነው። አንዲት ቅድስት ቤተክርስቲያን ለመባል ይሄ የመካነ ኢየሱስ ትምህርት ነው። ሁሉም አሁን ያሉ ጴንጤቆስታል እና charismatic movement የሚቀበሉ እና እያንዳንዱ ምስጢራትን አይቀበሉም። ምስጢራትን አይቀበሉም እና ምስጢራትን የማይቀበሉ እዛው ዝቅ ብለው ደግሞ ያወግዛሉ ነው የሚለው። They condemn the Anabaptists who disapproves of the baptism of children። የቅዱሳንን የህፃናትን ጥምቀት የማይቀበሉትን ያወግዛሉ ይላል። በቃ ያስወግዝሃል። እነዚህን ነገሮች ካልተቀበልክ መወገዝ ሁላ አለ። Okay፣ መወገዝ ሁላ አለ። እንደውም ስለ አባታችን ሆይ ጸሎት ሉተር የሚናገረው ነገር አለ። አሁን እያስመሰሉ ይሰብኩ አሉ አይደለ? አሁን ዝም ብለው ከእነሱ ጋር ለመመሳሰል ብለው ቤተክርስቲያኒቱ የማታምነውን ታምናለች፣ ወይም ደግሞ ይቺ መካነ ኢየሱስ church የማታምነውን እንደምታምን አድርገው ሲናገሩ እንመለከታለን። ይህ እንዲህ ከእነሱ ጋር ለመስማማት ሲሉ ማለት ነው። አሁን ዘወትር የምንጸልየው ጸሎት አለ። አባታችን ሆይ ስምህ ይቀደስ የሚለውን ክፍል ሲያብራራ ስምህ ይቀደስ ምን ማለት ነው ይልና የእግዚአብሔር ስም በራሱ ቅዱስ መሆኑ እውነት ነው። ዳሩ ግን በዚህ ጸሎት የምንለምነው እርሱ በእኛና በእኛ መካከል ደግሞ ቅዱስ ይሆን ዘንድ ነው ይላል።
ሉተር ሲያብራራ ስም ይቀደስ ማለት በእኛ መካከል of course የእግዚአብሔር ስም የተቀደሰ ነው፣ በእኛ መካከል ግን የተቀደሰ እንዲሆን ነው ይልና ይህ የሚሆነው እንዴት ነው? እንዴት ነው የሚቀደሰው በእኛ መካከል? መልስ የእግዚአብሔር ቃል በግልጽነትና በንጽህና ስናስተምርና እንዲሁም እኛ የእግዚአብሔር ልጆች እንደመሆናችን መጠን በእርሱ መሰረት በቅድስና ስንኖር ነው ይላል። ምን ይላል? የእግዚአብሔርን ቃል በንጽህናና በግልጽነትና በንጽህና ስናስተምር እንዲሁም ደግሞ እኛ የእግዚአብሔር ልጆች እንደመሆናችን መጠን በእርሱ መሰረት በቅድስና ስንኖር ነው ይልና ውዱ የሰማይ አባታችን ሆይ ይህን እንድንፈጽም እርዳን። ይሁን እንጂ፣ በደንብ አስተውሉ እዚህ ጋር፣ ይሁን እንጂ ይልና የእግዚአብሔር ቃል ከሚያስተምረው ውጪ በሌላ መንገድ የሚያስተምርና የሚኖር ማንም ሰው የእግዚአብሔር ስም በመካከላችን ያረክሳል። የእግዚአብሔር ቃል ከሚናገረው ውጪ የሚያስተምረው፣ የእግዚአብሔር ቃል ከሚናገረው ውጪ የሚኖረው ሰው እሱ ምንድነው? የእግዚአብሔር ስም በመካከል ያረክሳል። አሁን ጥምቀት ለድህነት ነው ብለው የእግዚአብሔር ቃል እንዲህ ብሎ ይናገራል ብሎ እየመሰከረ አይ no እኛ እናነስ እኮ almost ይበሉ ይላል፣ ይበሉ ይላል። ይሄንን ሊሉ የሚችሉ አጋንንት ናቸው ብሎ ነው የሚያምነው ማርቲን ሉተር ማለት ነው። ከዚህ አንጻር ልናየው ይገባል። እንግዲህ እነዚህ ናቸው classical የሚሏቸው መስራቾቹ የሚባሉት እነዚህ አካላት ናቸው ማለት ነው። በጣም የአጋንንት ትምህርት ብለው የሚያምኑት። በእርግጥ ማርቲን ሉተር በዛን ሰዓት ኢትዮጵያዊ ሚካኤል የሚባል ዲያቆን አግኝቶት እንደ ኢትዮጵያ ቤተክርስቲያን ያለች ቤተክርስቲያን ባገኝ ባልወጣው ነበር ብሎ ተናግሯል። በጣም በሚያሳዝነው በወሬ ደረጃ ሆነ እንጂ እዚህ ቤተክርስቲያን ላይ ቢጨመር ብዙ ጥፋቶችን ባልጠፉ ነበር። እና ሉተር አሁን በዚህ ሰዓት ቢመጣ በስመ አብ ወወልድ መንፈስ ቅዱስ ነበር የሚለው በፕሮቴስታንቶች እምነት ማለት ነው። አሁን በጣም deviate እንትን ርቀው ከሱ አስተምሮ በጣም ርቀው ሄደዋል። ወደ እስልምና በጣም እየተጠጉ ነው። እዚህ አካሄዳቸው ለቁርአን ነው በጣም እየቀረቡ ያሉት ከመጽሐፍ ቅዱሱ በላይና እንደው ብትመለሱ ጥሩ ነው ብዬ አስባለሁ። በዚህ አካሄዳችሁ።
ወይ መድኃኒዓለም። አንተስ?
ግራ ገባን እኮ ጋዲ።
እንዴት እንሳቅ? እንዴት እንሳቅ? የዋዲ አባባል እኮ ነው የሚያስቀኝ። ወደ እስልምናው እየቀረቡ ነው አለኝ። እሺ anyways እናመሰግናለን ዮሐዴ። እንትንም እኮ ነው አንዳንዴ እንደው ጤናማ ጭንቅላት ላለው ሰው እውነት ለማውራት፣ ይቅርታ guys፣ ጤናማ ጭንቅላት ላለው ሰው እውነት ለማውራት ጤናማ ጭንቅላት ላለው ሰው ቅድም ያነሳናቸው ጥያቄዎች አሉ። እንደው አስቡት እስቲ ለምሳሌ ቅድም ማክ አሳይተዋቸዋል አይደል? ያለውን gap የጊዜ ልዩነት ከዚህ በፊትም ጠይቀን እናውቃለን። ሉተር ወይ ደግሞ የታድሶ እንቅስቃሴ ዋና ሰው የሚባለው የእግዚአብሔርን ሀሳብ አግኝቷል ወይ? Okay፣ እሱ የእግዚአብሔርን ሀሳብ አግኝቷል ማለት guys፣ እሱ የእግዚአብሔርን ሀሳብ ለምሳሌ ሉተር በሚያምናቸው መሰረታዊ ትምህርቶች ላይ የእግዚአብሔርን ሀሳብ አግኝቷል ማለት ከእሱ ተቃራኒ ያሉ ሰዎች የእግዚአብሔርን ሀሳብ አላገኙም ማለት ነው። በቃ that's it። ምንም እኮ ሳይንቲስት መሆን አይጠበቅም። ለምሳሌ ሚስጥራትን ሚስጥራት ሁሌ okay ሁሌ የምናነሳበት ዋናው ምክንያት ምንድነው ከተባለ serious ነገሮች ስለሆኑ ናቸው። ሰው በሚስጥራት በኩል ወደ ቤተክርስቲያን የሚጨመረው፣ ክርስቶስን የመምሰል ህይወት፣ ክርስቶስን በጣም ብዙ ጸጋዎች በሚስጥራት በኩል ስለሚገኙ እና ሉተር ለምሳሌ ጥምቀትና ቅዱስ ቁርባን ላይ ያለው ትምህርቱ ላይ ለምን ቤተክርስቲያን ጠፍታ ነበረ፣ ቤተክርስቲያን ጨለማ ውስጥ ነበረች፣ እንዲህ ነበረች። ከዛ በኋላ እንደውም አንድ ሰባኪ አለ፣ maybe ቪዲዮን ዮኒ የሚያገኝ ከሆነ በኋላ ያሳየናል። ቤተክርስቲያን ጨለማ ውስጥ ነበረች፣ ቤተክርስቲያን እንዲህ ብላ ነበረ፣ እንዲህ ብላ ነበረ። ከዛስ እግዚአብሔር ሉተርን አስነሳው። Okay፣ እግዚአብሔር ማንን አስነሳ? ሉተርን አስነሳው። ሉተርን ካስነሳው በኋላስ ሉተርን ተጠቅሞ ከዛ ወደ እውነተኛው ትምህርት መለሰ። እሺ ይሄ ሁሉ ነገር እውነት ነው እንበል for the sake of argument፣ እግዚአብሔር ሉተርን ካስነሳው፣ ስለዚህ ሉተር ያስተማረው ትምህርት የማን ሀሳብ ነው ማለት ነው? የእግዚአብሔርን ሀሳብ ነው። ሉተር የእግዚአብሔርን ሀሳብ ከሆነ ያስተማረው፣ ለምሳሌ ጥምቀት ለድነት ነው ሲል ሉተር የማን ሀሳብ ነው ማለት ነው? የእግዚአብሔር ሀሳብ፣ የመጽሐፍ ቅዱሱ ሀሳብ ነው ማለት ነው። ስለዚህ ከዚህ ትምህርት ተቃራኒ የሚያምኑ ሰዎች በሙሉ ሀሳባቸው የማን ነው? የእግዚአብሔርን ሀሳብ አላገኙም ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ሉተር ሲያስተምር የእግዚአብሔር ሀሳብ ነው ካልን፣ ወይ ደግሞ እግዚአብሔር ሉተርን አስነስቶት ነው ካልን፣ ከዚህ ተቃራኒ ውጭ ያሉ ሰዎች classical ኦችም ቢሆኑ ከሉተር ቀጥሎ የተነሱ ቢሆኑ ራሱ ከዚህ ተቃራኒ የሚያስተምሩ ሰዎች ምንድን ናቸው ማለት ነው? የእግዚአብሔርን ሀሳብ አላገኙም። Okay፣ ለምሳሌ ብዙ ነገር ማንሳት ይቻላል። ከክህነት ጋር ንስሐ ስለመግባት ለምሳሌ ዮሐዴ ከዚህ በፊት አሳይቶንም ያውቃል። ትዝ የሚላችሁ ከሆነ መጽሐፉን ከፍቶ ንስሐ ሲገባ ለምሳሌ confession father አላቸው ወይ ደግሞ ንስሐ አባት አላቸው ሉተራኖች። በእርግጥ mainline ላይ ከሉተራኖች ውጭ አንዳንዶችም አላቸው። ንስሐ የሚገቡት ለማን ነው? ለንስሐ አባታቸው ወይም ደግሞ በእነሱ እንትን ምንድን ነው ለተመደቡ ካህን ብለው ለሚጠሩት። Okay፣ ይህ ነገር እንግዲህ እነሱ መጽሐፍ ቅዱስ አንብበው ነው አይደል ይህን ሀሳብ አገኘን እያሉ ያሉት። ምንድን ነው አሁን እኮ ያልገባን ነገር እኮ እኛም እኮ ራሳችን ግራ ገባን። ቅድም ያነሳናቸው ጥያቄዎች ጠጠር ያሉ ናቸው፣ እንተዋቸውን በልና በቃ ሉተር የእግዚአብሔርን ሀሳብ አግኝቶ ከሆነ ከሱ ተቃራኒ የሚያምኑ ሰዎች በሙሉ የእግዚአብሔርን ሀሳብ አላገኙም፣ አለቀ። ስለዚህ እኛ ካሁን በኋላ okay argue ስናደርግም ሀሳብን በሀሳብ ስንሞግት ራሱ የሉተርን ሀሳብ ነው የምንሞግተው። ለምን? ከሱ በኋላ የመጡ ከሉተር ትምህርት ተቃራኒ የቆሙ ሰዎች የእግዚአብሔርን ሀሳብ ያላገኙ ናቸው። አሁን እኮ ለዛ ነው እስቲ ግቡና ሞግቱ ሞግቱ። ይህን እኮ ነው የምንለው፣ ሞግቱ። ሉተራኖች ልትሆኑ ትችላላችሁ፣ mainline ልትሆኑ ትችላላችሁ። ይህን ሀሳብ ማንም ሊሞግት አይችልም። ምን ይሏቸዋል? ልክ እንዲህ ብላችሁ ስትጠይቋቸው ሉተር የተገለጠለት ትንሽ ነው ይሏቸዋል። የሆነ percent ነው የተገለጠለት። እኔ እኮ ቁጭ ብሎ እዛው ገላጭ ነው የሚመስሉት ራሱ እንደዚህ አይነት መልስ የሚሰጡ ሰዎች። ሉተር የተወሰነ percent ነው የተገለጠለት ይሏቸዋል።
እስቲ ንገሩን በ percent።
እንዲህ እመቤት ይሄን ያህል percent ነው የተገለጠለት ሲሉ እኔ አሁን ይገርምኛል። በቃ እንደው ድርቅ የማለት ነገር። አዎ እንደውም ይህን ሽማግሌ አንድ መልእክት ላስተላልፍ comment ላይ እያየው ነበርና ይሁን ቆይ ላፈልቅና ከኤፍሬም ጋር ለምን አትወያይም የሚል comment እያየው ነበርና እኔ ከሙስሊም ጋር አልወያይም። እሺ ቀጥል ይሁን።
አስተላልፈ ጨርሰ ነው roast አድርገህ ነው ጋዲ?
አይ ከሙስሊም ጋር አልወያይም። እኔ አሁን ለጊዜው ከሙስሊም ጋር የመወያየት ፍላጎት የለኝም።
ልጀምር።
አዎ።
ማርቲን ሉተርን አሁን ብታይ ማርቲን ሉተር የሚታወቀው በአንድ ነገር ነው። በአንድ ነገር ነው። ድነት የተባለውን ነገር፣ scripture የምንለውን ነገር፣ ቃለ እግዚአብሔር የምንለውን ነገር ወደ ቦታው መለሰ። በድነት ነው የጀመረው። ሮሜ 1:17 ነው። ሮሜ 1:17 ነው የእሱ ቁልፍ ጥቅስ እሱ ነው። ድነትን የሚመለከት ጥቅስ ነው እሱ። ማርቲን ሉተር እሱን ነው ወደ ቤተ ክርስቲያን የመለሰው። ድነት በኢየሱስ ክርስቶስ ብቻ፣ በእምነት ብቻ፣ በጸጋ ብቻ። እነዚህ solo Christo፣ በክርስቶስ ብቻ፣ sola scriptura፣ ቃለ እግዚአብሔር ብቻ፣ sola gratia፣ ጸጋ ብቻ። በቃ እነዚህ ናቸው። ይህንን መለሰ ማርቲን ሉተር። ከዚያ በኋላ የመጡት እንደዚሁ የቀሩትን አንዳንድ ዋና ዋና ነገሮች መመለስ ጀመሩ። ቀጥሎ ወዲያው የተመለሰ የውሃ ጥምቀት ነው። የጥንቷ ሕፃናት ወደ ማጥመቅ ሄዳ ነበር። የሉተራን ትምህርት ነው። ሉተራዊት ሆና ነበር በሙሉ። በኋላ ወዲያው መጥምቃውያኑ መጡ። ብዙም ሳይቆዩ ከማርቲን ሉተር በኋላ አንድ 25 ዓመት ቆይቶ መጥምቃውያኑ መጡ። No፣ ማጥመቅ ያለብን ያመነን ሰው ነው። ያላመነ ሰው ለመጠመቅ ያለውን መስፈርት አያሟላ። የመጀመሪያው መሟላት ያለበት መስፈርት እምነት ነው። ሰው በክርስቶስ ሲያምን ሲድን የዳነውን ሰው ነው የምናጠምቀው። ያልዳነ ሰው አናጠምቅም። ጥምቀት ለመዳን አይደለም። ጥምቀት የማመን ምልክት ነው።
ጥምቀት ለድነት ቦታ
ዮኒ እየተባረከ ሽማግሌው ገና ተናግረን ሳንጨርስ point ኣችንን prove አደረጉት። Guys ሰምታችኋል አይደል? የሆነ አሁን ያሰማችሁን ቪዲዮ ግን በጣም መሰረታዊ ነገር ነው። By the way ያሰማል። በቃ ቅድም ስንል የነበረውን ነገር ሼባው ወይ፣ ስማ እግረ መንገዴን ቆይ ወደ ሀሳቡ ከመግባት በፊት ዮሐን ትናንት
ጋሼ በል።
ስማ፣ አይ አይደለም፣ ትናንትም ቢያጋጥመኝ ጥሩ ነው። አንዳንዴ በ abbreviation መጥራት አለ አይደለ? የሆነ ሰው እንዲህ ምንድነው ሽማግሌ ልልክ ነው ምናምን አይነት ነገር ማህበር ላይ ነበርኩና እያወራ ነበርና ስማ ምን ብለው ጥሩ ነው ዞር ብዬ ሼባ ልካል አላልኩትም።
ሼቦች ላክ። ኧረ።
ኧረ ጋዲ ግን ተው፣ ስራ እንዳታሳጣኝ።
እመቤቴን ሳላስበው ነው ግን ሼባ ልካል ያልኩት፣ ሽማግሌ ልካል ለማለት ፈልጌ ነው። ይቅርታ። እሺ ሼባውም ሳያቸው ነው አሁን እኮ ትዝ ያሉኝ። በእርግጥ አባታችን ይሆናሉ ምናምን ነገር እሺ፣ እዛ ውስጥ አልገባም። እና አሁን የተነሳው ሀሳብ ሰምታችሁ ከሆነ ምን አሉ? ሉተርን እግዚአብሔር ማን አስነሳው? እግዚአብሔር አስነሳው። በቃ ከዛ በኋላ ወደ ቃሉ ወደ መጽሐፍ ቅዱስ እንመለስ። ከዛ sola ዎቹን ጠቀሱ ጠቀሱ ጠቀሱ። Okay ጠቀሱና ሉተር ይህን ነገር ጀመራሉና ከዛ ዞር ብለው ደግሞ ምን አሉ? እሳቸው የማያምኑትን ትምህርት ነው። ለምሳሌ ሉተር ሚስጥራት ላይ ያለው ትምህርት እንደዛ ነው። ጥምቀት ላይ፣ ቅዱስ ቁርባን ላይ፣ የህፃናት ጥምቀት ላይ፣ ሌሎች ትምህርቶች ላይ ብንመለከት አሁን እዚህ ቪዲዮ ላይ ያሉ ሽማግሌዎች የማያምኑትን ትምህርት ነው ሉተር የሚያስተምር የነበረው። ከዛ ሉተርን እግዚአብሔር አስነሳውና እነዚህ ነገሮችን ጀመረ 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 አለና ሌሎች ደግሞ ከሱ በኋላ ተነሱና አንዳንድ ጉዳዮች ላይ አሉ። Okay ምን አሉ? አንዳንድ ጉዳዮች ላይ ሌሎች ደግሞ መጥተው okay አንዳንድ ጉዳዮች
By the way አንዳንድ ጉዳዮች ያሉት እኮ ሉተር አሁን እምነት ብቻ ምናምን ተገልጦለት ካሉት ከዛ መካከል by the way እምነት ብቻ ሲል እሱ ጥምቀትና ቁርባንን እየለየ አይደለም፣ እውር መሪዎች ነው የሚላቸው። እምነት ብቻ ብለው ራሱ ጥምቀት የሚያወጡ ሰዎችን ማለት ነው።
እና አንዳንድ ጉዳዮች አሉና ጭራሽ ዋናውን ከዛ በኋላ መጡና ደግሞ መጥምቃውያን መጥተው no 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 no፣ ሰው ሲያምን ነው መጠመቅ ያለበት ብለው ደግሞ ተነሱ። ከዛስ እንደው አምላካቸውን ተመልከቱ guys፣ ምን አይነት እንደው ይቅር ይበለን። ስለ እውነተኛው አምላክ አይደለም እያወራን ያለነው፣ ስለ ቤተክርስቲያን አምላክ አይደለም። አምላካቸውን ተመልከቱ። ድራማ ይመስላል። ድራማ በቃ አስቡት፣ እንዲህ እንደማለት ነው። ሉተርን አስነሳና የሆኑ የሆኑ ትምህርቶችን ገለጠለት። ከዛ ሉተር ያንን ትምህርት ጀመረ። ከዛስ ከተወሰነ ዓመት በኋላ ደግሞ የእነርሱ አምላክ ደግሞ ድጋሚ ተነሳና የሆኑ የሆኑ ሀሳቦች ላይ ደግሞ ድጋሚ ሀሳብ መለወጥ ፈለገና ሌሎች ሰዎችን አስነሳ። ከዛ በኋላም ደግሞ ከተወሰነ ጊዜ በኋላ እንዴ በጣም ቀልድ እኮ ነው by the way guys፣ ቀልድ። ፕሮቴስታንቲዝም ሁሌም ራሱን update እያደረገ ሁሌም ታድሶ ሁሌም ነው ሁሌም update እያደረገ ነው። መጽሐፍ ቅዱስ ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ። ስንት ጊዜ? አንድ ጊዜ ፈጽሞ። ለምን? ከእግዚአብሔር ስለሆነ ሃይማኖት። Okay፣ ከማን? ከእግዚአብሔር ስለሆነ፣ አምላክ በስጋ ተገልጦ ስላስተማረ። ለሐዋርያቱ አምላክ በስጋ ተገልጦ ነው ያስተማራቸው። መንፈስ ቅዱስ ነው የገለጠላቸው። Update አይደረግም በየጊዜው guys። እንዴ ለዛ እኮ ነው ፕሮቴስታንቲዝም ከጌታ ላለመሆኑ ትልቁ ማስረጃ ይሄ ነው የምንላችሁ ለዚህ ነው። ሉተር ጀመረው፣ እግዚአብሔር ገለጠለት ተባለ፣ የሆኑ ትምህርቶችን አስተማረ። ከዛ ከተወሰነ ዓመት በኋላ ብዙ ሳይቆይ ከእሱ ጋር አብሮ ይንቀሳቀሱ የነበሩ ኧረ ሉተር እዚህ ጋር ተሳስተሃል አሉት። ሉተር እዚህ ጋር ተሳስተሃል፣ ልክ አይደለም አሉት። የእግዚአብሔር መገለጥ የነበረው ሰው ከዛ እነሱም ተነሱና ይሄ ትምህርት ልክ አይደለም ብለው የራሳቸውን ትምህርት እነ ጆን ካልቪንም እነ ዝዊንግሊም እነ ማንም ስትመለከቱ every time update ያደርጋል። ከተወሰነ ጊዜ በኋላ የተወሰነ መቶ ዓመታት ወደፊት ስትሄዱ ማን መጣ? ጴንጤቆስጣሎችን አየናቸው። ልሳን የሚባል የሆነ ቅብርጥሴ ይዘው መጥተው ማለት ነው። ከዚህ በፊት ተማምረናል በደንብ። ከማን ነው ተባለ? እሱ ዋና መስራቾቹ የሚያውቁት ከእግዚአብሔር ዘንድ ነው፣ ከመንፈስ ቅዱስ ነው ተባለ። ሁሌም አዳዲስ ልምምድና ትምህርት፣ ሁሌም አዳዲስ ነገር every time update ያደርጋል። ሁሌ ተሐድሶ ውስጥ ነው። ሁሌ ተሐድሶ ውስጥ ነው ፕሮቴስታንቲዝም። ሁሌ ሁሌ አዳዲስ ትምህርት አለ። ሁሌ አዳዲስ ትምህርት ይፈለፈላል። አዳዲስ እምነት ሁሌም ይመጣል። ሁሌ አይቆምም ይሄ ነገር። የጌታ ቤተክርስቲያን ላለመሆናቸው ትልቁ ማሳያ ይሄ ነው። Detail theology ውስጥ ሳንገባ okay። ሁሉም በምን ይሸወዳል? በቃ ወንጌል አማኝ ነን ይላል። ምንድን ነው ወንጌል አማኝ ማለት ነው? ወንጌል ምን ማለት ነው ራሱ አይደል? ወንጌል ስለ ልጁ ነው ተብሎ ያ ልጁ የአብ የባህሪ ልጅ የመጣው ግን የሞተው ለጥቂቶች ነው፣ ለዓለም ሁሉ አልሞተም ብለህ እንትን እያልክ ወንጌል ስለ ልጁ ነው ብትለኝ ማንም አያዳምጥም። ማንም አያዳምጥም። መጽሐፍ ቅዱስ ላይ የተገለጠውን ስለ ክርስቶስ ኢየሱስ የተገለጠውን እውነታ በምልአት ስትገልጥ ነው ወንጌል ስለ ልጁ ነው ወይ ደግሞ ወንጌል አማኝ ነኝ ብለህ ልትናገር የምችለው። ስለ ክርስቶስ የተገለጠውን ብቻ ሳይሆን ጌታችን ኢየሱስ ክርስቶስ ያስተማረውንም ትምህርት በምልአት ስትቀበልና ስታስተምር ነው ወንጌል አማኝ ነኝ። ለዛ ነው እኛ ትክክለኛ ወንጌል አማኞች እኛ ነን ብለን የምናወራው። Okay። ስለዚህ የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን ፈጽሞ፣ የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትገደሉ፣ of course ክርስትናው እንድትገደሉ ይላል፣ እንድትጋደሉ። Okay። ስለዚህ ይሄ ነው በቃ። ሃይማኖት ወይም ደግሞ እምነት ወይም ደግሞ ትምህርት ሁሌ update አያደርግም። ፕሮቴስታንቲዝም ከጌታ ቢሆን ኖሮ guys፣ ፕሮቴስታንቲዝም ከጌታ ቢሆን ኖሮ የሉተርን ትምህርት በወጥነት ይዞ ይቀጥል ነበር። የምርም ያ ተሐድሶ እንቅስቃሴ ከእግዚአብሔር ዘንድ ቢሆን ኖሮ የሉተርን ባህሪ እነዚህ ሌሎቹን እንተዋቸው። ፕሮቴስታንቲዝም ከጌታ ቢሆን ኖሮ የሉተርን ትምህርት በወጥነት፣ okay፣ ወንጌል አማኞች ብለው ራሳቸውን claim የሚያደርጉት በወጥነት ይዘው ሁሉም ይቀጥሉ ነበር። ለምን? ከእግዚአብሔር ነው። Okay፣ ይቀጥሉ ነበር። እሺ ሉተርን ተው፣ የካልቪንን ትምህርት በወጥነት ይዘው ይቀጥሉ ነበር። አሁን እሺ እንተው እሺ እንተው ካልን guys፣ ቅድም እንዳልኳችሁ ተጨምቀው እንደምንም 8000 አካባቢ denomination ስለተደረሰ ድካም ነው የሚሆነው ለሁላችን። Okay፣ ስለዚህ ሁሌ እንደምንናገረው ትክክለኛ ወንጌላውያን እኛ ነን። ቤተክርስቲያን ውስጥ ያለን ክርስቲያኖች፣ ወንጌል አማኞችም እኛ ነን። እንደው ዝም ብሎ ስለተፎከረ ብቻ አይደለም guys ወንጌል አማኝ የሚኮነው። እሺ፣ ስለዚህ አሁን classical ነን የምትሉ ሰዎችም ጥንታውያን ፕሮቴስታንት ነን የምትሉ ሰዎችም ለመጨረሻ ጊዜ invitation እናቅርብ። አንድ ቁጥር ጽፋችሁ ገብታችሁ መወያየት ትችላላችሁ። ለ6:25 ጉዳይ ነው። Of course ሰዓት ሄዷል። የተወሰነ ደቂቃ ልንሰጥ እንችላለን። Classical ፕሮቴስታንት ነን ወይ ደግሞ ጥንታዊያን ፕሮቴስታንቶች ነን። ጴንጤቆስታሎችን እንዳልኳችሁ ቅርብ ጊዜ ነው የመጣችሁት፣ እናንተን አያካትትም። Okay እሺ፣ ፊሊሞን አሚን የሚል user ነው የሚያየው ነው። አንድ ሰው ያው ልኬልሃለሁ።
ጋዲ።
ወይ ወዲ፣ ይቅርታ ረዥም ሰዓት አወራሁ።
ቤተ ክርስቲያን አራ አይደለም ከተመሰረተ 1500 almost ወደ 2000 ምናምን ዓመት ሆናት አይደለ? እንግዲህ ቤተ ክርስቲያን አንዱ መገለጫ አንድነት ነው። Okay፣ አንዲት የሆነች ቅድስት ቤተክርስቲያን አንድነት ነው። ጌታም እንደተናገረው አንድ የሆኑ ዘንድ ነውና ፕሮቴስታንት እንግዲህ እቺ ቤተክርስቲያን 1500 ዓመት ሆኖ በውስጧ ምንም መከፋፈል ሳይኖርባት አሁንም ማለት ትቀጥላለች። 100 ዓመት ውስጥ ስንት ነው የደረሱት እነሱ? በ100 ዓመት እንዲህ 1500 ዓመት አስሉ ቤተክርስቲያን ወጥነች፣ ትምህርቷ የማይበረዝ፣ የመዳን ትምህርቷ የማይቀየር፣ ለሐዋርያት የተገለጠው አሁንም ያለ እሱ በአባቶች በደንብ ስላሳየ። የፕሮቴስታንት ከተጀመረ 5 ዓመት አልቆየም። 5 ዓመት ሳይቆይ ብዙ ክፍፍሎች ተጀመሩ። ብዙ ክፍፍሎች። ይህ ራሱ ከመንፈስ ቅዱስ ላለመሆኑ በነገራችን ላይ በጣም ሁነኛ ማሳያ ነው። የእውነተኛ ቤተክርስቲያን መለያና መገለጫ ክርስቶስ አንድነት ብሎ ተናግሯል። ፕሮቴስታንቲዝም ሲጀምር immediately መከፋፈል ነው የጀመረው። በጣም ብዙ denomination ኖች አንተ አጋንንታዊ፣ አንተ መናፍቅ መባባል የጀመሩት ማለት ነው። እና ይሄ ራሱ በጣም ማሳያ በ100 ዓመት እንግዲህ 40,000 ደርሳችኋል። እናንተ 1500 አትድረሱ። ሁሉም atheist ሆኖ ነው የሚቀረው። Actually አብዛኛው ወደ atheist እያመራ ነው ውጭ ሀገር እና ከባድ ነው። Anyways ይሄንን በደንብ እያያችሁ
ልክ ነው ወዲ፣ አስቸጋሪ ነው። እድሜና ጤና ይስጠን። እስቲ የምናየው ነገር ይሆናል።
ጋዲ
ለማንኛውም እሺ አንድ ሰው ገብቷል። እስቲ
ለእኛም አስቸጋሪ ነው። ቁሙልን፣ እየተበታተናችሁ አስቸገራችሁ።
እሺ።
ሰላም።
ፊሊሞን እንኳን ደህና መጣህ።
ይሰማል? እንኳን ደህና ቆያችሁ። ይሰማል ድምፄ?
ይሰማል ወንድማችን፣ እንዴት ነህ? ከየት ቤተ እምነት ነህ?
ሁሉ ከፕሮቴስታንት ነኝ እና አሁን ነው የገባሁ መቅደስ የምትባል እህታችን አለች። ደውላ ነው ወንድማሞች አሉና እስቲ አንዳንድ ተነጋገር ከነሱ አለችና እስቲ በምን እንደተነጋገራችሁ ውስጥ ስላልነበርኩ ትንሽ ሀሳብ ብትሰጠኝ መልካም ይመስለኛል። አንዳንድ የሰማሁት ነገር አለ።
የትኛው denomination?
የሰማሁት አሁን ስለ ፕሮቴስታንት ወይ ደግሞ ስለ ማንኛው ሃይማኖት religion ስትናገሩ ሰምቻለሁ፣ የተወሰነ ነገር ማለት ነው። ትልቁ ግን
የትኛው denomination አንተ?
የትኛው?
የሰው አምልኮ የምትፈጽመው?
ኦ አልክ እኮ፣ የመንፈሳዊ ነው፣ የፕሮቴስታንት አልኩት።
እሱ ነው። ፕሮቴስታንቲዝም ውስጥ እየሰማ ከሆነ ወንድማችን በጣም በጣም ብዙ denomination ኖች አሉ within Protestantism ውስጥ፣ የተለያየ አስተምህሮ ያላቸው፣ የተለያየ እምነት ያላቸው ብዙ አሉና አንተ የት ነው አምልኮ የምትፈጽመው? Like የት ነህ? ሙሉ ወንጌል ነህ? ቃለ ሕይወት ነህ? መካነ ኢየሱስ ነህ? ምንድን የት ነህ?
በዛ እኔ የሚለው አላውቀው፣ ሁሉን አውቃቸዋለሁ። ሙሉ ወንጌል፣ ቃለ ሕይወት፣ ሌሎች ሌሎች ግን እንደ መንፈሳዊ ነው የሚናገር፣ የሙሉ ወንጌል፣ የቃለ ሕይወት ወይ የእንትና እምነተ ክርስቶስ ምናምን ወክዬ ሳይሆን በመጽሐፍ ቅዱስ ደረጃ ነው የሚናገረው ማለት ነው።
አምልኮ
ስለዚህ ለዛ እንዳይሆነ ምክንያት አሁን እሺ።
አምልኮ የምፈጽምበትን ቦታ ሳናውቅ ማውራት ከባድ ነው። ለምን? በጣም ብዙ ሀሳብ ነው የሚነሳው። ለምን ሰዓቱም እንደምታየው ለ6:20 ጉዳይ ሆኗል እና አምልኮ የት እንደምትፈጽም ንገረን በተቻለ መጠን። የት ነው አምልኮ የምትፈጽመው?
በዛ በብርሃን ወንጌል ይባላል ማለት ነው ባለሁበት ቦታ።
Okay። ስንት ዓመት ሆኖታል ቸርቹ?
በ church ሲመላለስ almost 20 ምናምን ዓመት ሆነዋል ማለት ነው።
ቸርቹ ከተመሰረተ?
Church ከተመሰረተ እኮ በእርግጠኛ አይደለሁም፣ ግን ረጅም ያደርጋል ማለት ነው ከተጀመረ ቸርቹ ማለት ነው። እዛ በአሜሪካ ስለሆነ።
Okay, maybe I think
ስለዚህ እኔ ግን ከቸርቹ በላይ፣ ከመመሰረቱ በላይ በህይወት በሚሰጥ እሺ።
ርዕሳችን እሱ አይደለም። ርዕሳችን ወንድማችን፣ ርዕሳችን ዛሬ የያዝነው ርዕስ like አሁን specifically የሆነ ትምህርት ላይ ምናምን እንትን ለማለት ሳይሆን topic ኡን አይተህ ከሆነ classical Protestantism ነው የሚለው ርዕሱን አይተህ ከሆነ። እና አሁን አንተ ደግሞ ይመስለኛል ከንግግርም እንደተረዳሁት እዛ area ላይ ብዙ knowledge አለ ብዬ አላስብም። No offense፣ ከክፋት ምናምን ነገር እንዳታየው፣ ግን ካልሆነ እንዲህ እናድርግሽ፣ እንዲህ እናድርግ። የሆነ ርዕስ ለምሳሌ አሁን ከድነት ጋር ለምሳሌ እምነት ብቻ የሚለውን ትምህርት or ሌሎች ትምህርቶችን ርዕስ አድርገን ስንገባ follow አድርገንና ከዛ የዛን ቀን ደግሞ እንደዚህ በነፃነት እንወያያለን። አይሻልም ወንድማችን?
እወ፣ ግን አንድ ነገር ሲነሳ ስለሰማሁ ነው። አሁን የፕሮቴስታንት ብሎ ስታነሳና አንድ ነገር ስለሰማህ ነው ማለት ነው። ከአንተ በፊት የሚናገር የነበረ አሁን ፕሮቴስታንት በዚህ ዘመን ተጀምረዋል ብለን አንድ ያልሆነ እንትና ስንናገር አይመችም ማለት ነው፣ ወይ ደግሞ ጥሩ ነገር አይደለም።
መቼ የተጀመረው?
ክርስትና okay፣ በዚህ ይሁን።
ፕሮቴስታንቲዝም መቼ የተጀመረው?
ፕሮቴስታንት ማለት ትንሽ ላስይዝ። ፕሮቴስታንት ማለት ተቃዋሚ ማለት ነው። ያ ስም የተሰጠ፣ ተቃዋሚ የሚል ስም የተሰጠ በጀርመን የነበረ ማለት ነው። በጀርመናዊ ሆኖ ያ ከካቶሊክ የነበረ በዛ በካቶሊካዊ ጊዜ ሲቃወም ማለት ነው። በተለይ ለካቶሊኮ ሲቃወም ምን ብሎ ነው የተቃወመ? እምነት መዳን በእምነት ነው በስራ አይደለም ብሎ ሲከራከር ያው ፕሮቴስታንት አሉ ማለት ነው። ተቃዋሚ አሉ። በዛ ግን አይደለም ክርስትና የተጀመረ።
ስለ ክርስትና አላወራንም ወንድማችን።
ስለዚህ ማርቲን ሉተር የሚባል በዛ ነው።
ወንድማችን ተረጋጋ፣ ተረጋጋ፣ ተረጋጋ፣
ስለዚህ እኛ ግን የማርቲን ሉተር ወይ ደግሞ እሺ።
ተረጋጋ ወንድማችን፣ ከይቅርታ ጋር ተረጋጋ። እኛ አሁን ስለ ክርስትና አይደለም ያወራነው። ስለምንድን ነው? ስለ ፕሮቴስታንቲዝም። አሁን እኔ ቀላል ጥያቄ ስብከቱ ስናንገባ ልጠይቅህ። ከሉተር በፊት ፕሮቴስታንቲዝም ይታወቃል?
አዎ ይታወቃል። Yeah.
እሺ፣ እስቲ ያስተማረ ሰው ንገረኝ።
በቃ ያስተማሩ ከመጀመሪያ ከሐዋርያ የተጀመረ ነው።
አይ፣ ከሉተር በፊት አንደኛ ክፍለ ዘመን ላይ ተው።
No No No። ስማ ስማ፣ መጀመሪያ አዳምጥና ቆይና ከተናገርኩ በኋላ የተወሰነ ቆይ ጠይቀሃል።
ከሉተር በፊት ከሉተር በፊት ከሉተር በፊት
ቆይ አሁን ጠብቅ መጀመሪያ።
ከሉተር በፊት ስለ ፕሮቴስታንቲዝም ያስተማረ አለ ወይ?
ቆይ ጠብቅ። በቃ አንድ ጊዜ ጠይቀሃል። መጀመሪያ አዳምጥ። ካደመጥክ በኋላ እኔ
የጌታ ሰላም ከአንተ ጋር ይሁን ወንድማችን። ለሊት ለስድስት ሩብ ጉዳይ ላይ ቁጭ ብለን እንደዚህ አንዳረቅም። እሺ፣ ሌላ በእውቀት ማውራት የሚችል ሰው ካለ።
ቀስ በል ቆይ።
እንዴ ለምንድን ነው የሚጮኸው? እኔ እኮ የሆነ ሰዓት ላይ
Actually እንትኑ አዲስ ይመስለኛል ልጁና የቲክቶኩን ነገር ቋንቋ ብቻ አይደለም።
ቋንቋ ያስቸግረዋል።
I think አሁን እኛ ስለ ሉተር ምንም በቃ ሰምተን ማናቅ ነው የመሰለው ወንድማችን። አሁን አንተ ካለህ እውቀት በተሻለ እንግዲህ እንግሊዝ ያሉ ወንድሞች ያውቃሉ ብዬ አስባለሁ። እና ፕሮቴስታንት እንዴት ተባለ ትርጓሜ ምናምን የሰማን ትንሽ እንድትረጋጋና ደስ እንዲልህ ነበረ። ግን አንተ essential የሆኑ ነገሮች ወይም ደግሞ ማውራት ያለብን concept ኦች ትተህ ሰው እንዲህ ፕሮቴስታንቲዝም ከሉተር በፊት ነበረ ወይ ስትባል አዎ ካስተማረ ሰውየውን ነው መጥቀስ እንጂ አጀማመሩ እንደዚህም ተብሎ ነበር መጽሐፍ ቅዱስን ከባድ ነው፣ ከባድ ነው። Anyways ለዛ ነው ወንድማችን። እስኪ ምናልባት ግን follow አድርገን በውስጥ ደግሞ እናወራለን። ምናልባት ግባ ያላችሁ ሰዎች ማለት ነው በውስጥም ጻፉልንና በስልክ ምናምን ማውራትም ይቻላል። ያው እዚህ በጣም ብዙ ሰው ስላለ ያሰለቻል። Okay ገና ምንም የቲክቶክ vibe ያልገባው ትንሽ ስለሚያሰለች ነው። Okay ሌላ እስኪ አንድ ቁጥር እስኪ ጻፉ። አንድ classical ነኝ የሚል ይጥፋ። ሙዚቃ አረጋችሁት በቃ classical።
ችግር እኮ ነው።
ልክፈት እንደ ያድ
God is good all the time የሚል username ስቤ ያለው ሁሌ ትችት ነው የምታውቁት ያልከው ቅድም ጀምሮ
ሌላም አንድ ሰው እኔም የሆነ ሰው ስቤ ያለው። እሺ።
አዎ፣ ከቅድም ጀምሮ ምንድን ነው ማስረጃ ከፍተን ነው ስናሳይ የነበረውና maybe መግባት የምችል ከሆነ comment ላይ እንዲሁ ዝም ብሎ መራሯጥ ያው በክርስቲያኖች ፊት እንደምታውቁት ነው። በክርስቲያኖች ፊት ሰዎች እንደው ገብተው ማውራትም ድፍረቱ ምኑም የላቸውም እንደምታውቁትና ለዛ ነው by the way guys አሁን አንዳንዴ እንደው እግረ መንገዴን address ላድርገው ከይቅርታ ጋር፣ አንዳንድ ሰዎች ለምሳሌ ቪዲዮ እየሰሩ debate እንዲህ እንዲህ የሆነ አንደኛ የሚመረጥ topic ራሱ በጣም የሚያስቁ topic ኦች ናቸው። ሁለተኛ እምነታቸውን በየሳምንቱ ከሚቀያየሩ ሰዎች ጋር እንደ ውይይት ማድረግም ከባድ ነው። ለምሳሌ የኔንም የዮሐድንም or ሌሎች ክርስቲያን ወንድሞችና እህቶች እምነት ብንመለከት የቤተክርስቲያንን እምነት ነው የያዝነው። Okay፣ የራሳችንን እምነት መስርተን አይደለም። ግን እምነታቸው አንደኛ በስርዓት የማይታወቅ፣ ሁለተኛ ደግሞ እምነታቸውን ሁልጊዜ የሚቀያይሩ ሰዎች፣ ከእንደዚህ አይነት ሰዎች ጋር እንደው ድካም ነው ትርፉና debate ምናምን ነገር አያስፈልግም። Maybe ከዚህ በፊት ምን አይነት offer አቅርበናል? እንደው ለእነሱ ቅርብ በሆኑ ሰዎች guest እንደዚህ live ስንከፍት guest ኡን እናነጻውና ከዛ guest ላይ ደግሞ መጥተው ጥያቄ መጠየቅ ከፈለጉ መማር የሚፈልጉትም ነገር ካለ በዛ መሰረት እናደርገዋለን። እንደዚህ አይነት ነገር offer አቅርበን ነበርና anyways እንግዲህ classical ኦቹ okay ሰው ገባንሽ ከፋለ ከፋለ or እንደዛ የሚል user።
አትቀልድ። እንደዚህ አይነት ቀልድማ ተው ተው። አንድ ቁጥር ጽፈህ ትወርዳለህ።
ከረ ከፍ ያለው እሺ በቃ እንግዲህ classical አለባበስ የለበሳችሁ ሰዎች አንድ ቁጥር ጻፉ።
አዎ፣ classic ካሁን በኋላ classic brand፣ classic ሙዚቃ እንጂ classical የሚባል ፕሮቴስታንት የለም። እሱ ነው ልናረጋግጥ የምንችለው። እንግዲህ ጠራን፣ ምንም ወፍ የለም።
ማክ በዚህ ሳምንት ልታሳየን ነው አሁን። እስቲ እነሱን እንቀበል ወይስ ምንድን ነው?
አረ ተቀበሉ። አይ አንድ መልእክት ላልተጠመቁ ወደ ቤተ ክርስቲያን እንዲመጡ ኦሪገን ያላቸውን መልእክት ልንገራቸው ብዬ ነው። የመጨረሻው ሰዓትም እየሄደ ነው።
አዎ፣ እሺ፣ አጠር ባለ መልኩ እንትን በለውና እስከዛ ድረስ መግባት የምትፈልጉ ሰዎች አንድ ቁጥር መጻፍ ትችላላችሁ።
አይ ከቅድም መረጃ ጋር በተያያዘ ነው በነገራችን ላይ ማለት without Church there is no salvation ከሚለው አንጻር ኦሪገን ምን ይላል ለሚለው አሁን እሱን ለማሳየት ነበረ እንትኑ። Actually ብዙ አባቶች አሉ፣ ቅድም ተጠቅሷል። ከዛ አንድ የኦሪገንን ብቻ እንትን ልበልና እንዲህ ይላል፦ "If someone of that people wishes to be saved," አንድ ሰው ለመዳን ቢፈልግ ምን ያደርግ ይላል? "Let him come into this house so that he may be able to obtain his